ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። እንግዲህ ፍኖተ አማራ በአማራ ሕልውና ትግል ዙሪያ እንደገና በኢትዮጵያ በሀገራችን ቀጣይነት ፕሮግራሞችን እያቀረበ ቆይቷል። ዛሬ ደግሞ በአማራ ሕልውና ትግል፣ በኢትዮጵያ ትግል ከቀደምት ከሞረሽ ወገኔም ከዛም በፊት ጀምሮ ሳታርፍ እውቀቷን፣ ጊዜዋን፣ ሁሉን ነገር መስዋዕት ስታደርግ የኖረች ጀግና አማራ እህታችን ዶክተር አበባ ፈቃደን ይዤ ቀርቤያለሁ። ዶክተር አበባ ፈቃደ እንኳን አማራ ኢትዮጵያውያን የማያውቃት የለም። ከባለሙያነት ባለፈም እንደ አማራ በሴቶችም በሁሉም ዘርፍ በየትኛውም የትግል መስክ በምትችለው ሁሉ በምትኖርበት ሀገር በዲያስፖራው በመሳተፍ ትታወቃለች እና ዛሬ እንግዳችን ነች። ዶክተር አበባ የፍኖተ አማራን ጥሪ ተቀብለሽ ስለመጣሽ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ አቶ አንተነህ። እግዚአብሔር ይስጥልኝ ለውይይት ስለጋበዝከኝ በጣም ደስ ብሎኛል። የጀመርከውንም ሚዲያ ተከታትያለሁኝ። ጥቂት እውነቱን ተናግሮ ከመሸበት ማደር ነው የሚባለው ከሚባሉት ሰዎች አንዱ ነህ። ከመሸበት ማደር ማለት ሳይሆን ማደሪያ ያገኛል፣ መፍትሄ ያገኛል እውነትን የተናገረ ultimately በመጨረሻ ለማለት ነው። እና ለዚህም እንደው ለትብብርም እና አዲስ ነገር ባይኖርም ትብብሬን ለማሳየትም ጭምር ነው ዛሬ አንተ ጋር የቀረብኩት። አመሰግናለሁኝ አንተነህ።
አመሰግናለሁ ዶክተር አበባ። ዶክተር አበባ በሙያ እንግዲህ ከየት እንደሆነ እንደው ለአድማጭ ተመልካች፣ ለኢትዮጵያውያን በሙሉ፣ ኢትዮጵያውያን በዓለም ያለ የሚገኝ አማርኛ ተናጋሪ አማርኛ የሚያዳምጥ ሁሉ ስለሚያዳምጠው አዳዲስ አድማጮች ሊኖሩ ስለሚችሉ ዶክተር አበባ ማናት የሚለውን እንደው ብትገልጭልኝ።
አበባ ፈቃደ እባላለሁኝ። በእርግጥ የስነ ልቦናና የስነ አእምሮ ማለትም አንጎልንና ስነ ልቦናን አጣምሮ የሚይዝ የትምህርት neuropsychology የሚባል የዛ ባለሙያ ነኝ። ግን ከዛ በበለጠ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ የሚካሄደውን በተለይ ላለፈው 50 ዓመት እንበል የሚካሄደውን በህዝብ ላይ፣ በሀገር ላይ እና በተለይ ደግሞ በአማራው ህዝብ ላይ ልዩ ጥቃት፣ ልዩ የጥፋት ዘመቻ በሚደረግበት ወቅት አንዷ እግዚአብሔር ፈቅዶልኝ ልሳናችን የተሰጠን እሱን ለማድረግ ነው እና በዛ ደረጃ ትንሽ አስተዋጽኦ አደርጋለሁ አንተ እንዳልከው። ከዛ የተለየ ያው ስደተኛ በውጭ የምኖር ከሀገሬ ከለቀቁ በጣም ረዥም ዓመት ነው፣ ከ40 ዓመት በላይ ሆኗል። ግን መንፈሴም ሁለንተናዬም ከህዝቡ ጋር ነው። የምወደው ህዝብ ነው፣ የምወዳት ሀገር ነች። ካለችበት ችግር ሊያወጣ የሚያስችል፣ ሁለተኛ ደግሞ አንድ እንደው ልጨምር፣ ብዙ ጊዜ መስዋዕት አይደለም መተን የምንናገረው የእኔ ቢጤ ሰዎች ውጭ ሆነን ለእኛ በረከት ነው። ለወገንህ፣ ለህዝብ፣ ለተጎዳ፣ ለደህዬ፣ ለተሰቃየ፣ ግፍ ለሚደርስበት፣ በተለይ ደግሞ እንደ ህዝብ እንዳይኖር ጥፋት እንዲጠፋ ለታቀደበት ህዝብ መናገር የሙያና ከሙያና ከእንትን ውጭ በላይ የስብዕና የመንፈሳዊ ህይወት ኃላፊነት ነው እና ለእኔ በረከት ነው፣ ጸጋ ነው። እግዚአብሔር ለዚህ አብቅቶ ህይወት ሰጥቶኝ ለተጎዱ ወገኖቻችን ለመቆርቆርና ድምፅ ለሆናቸው መብቃት መስዋዕትነት አይደለም፣ በረከት ነው። ይሄንን ግንዛቤ የተሳሰረ መሆኑን ባለመገንዘባችን ነው ብዙ ጊዜ ችግር ላይ የወደቅነው ብዬ አስባለሁኝ። እና ይኸው ነኝ፣ ይኸው ነው።
አመሰግናለሁ። ያው እንግዲህ አዳዲስ ሰዎች ካሉ በሚል ነው እንጂ የማያውቅሽ የለም። እንግዲህ ለማስታወስ ነው። አመሰግናለሁ ዶክተር አበባ። አሁን ያለንበት የህልውና ትግል እንግዲህ ደረጃው ብዙ መንገዶችን አልፎ አንቺም እንደጠቀስሽው ላለፉት 50 ዓመታት ከመሬት መነቀል ጀምሮ ከኢኮኖሚው መገለል ተለይቶ መጠቃት የጀመረው ላለፉት 30 ዓመታት ደግሞ 35 36 ዓመታት አማራን ለማጥፋት ራሱን የቻለ ህግ ጸድቆ፣ በዘር ላይ የተመሰረተ ህግ ጸድቆ፣ በዘር ላይ የተመሰረተ አደረጃጀት ተፈጥሮ፣ በዘር ላይ የተመሰረተ ኢትዮጵያ መዋቅር ተዘርግቶ።
አማራ በቀጥታ ጥቃት ኢላማ ተደርጎ እየጠፋን በተለያየ በባዮሎጂካልም በጦርም በረሃብም በሰው ሰራሽ ረሃብ በሰው ሰራሽ ድርቅና በተወሳሰበ ብሔር ተኮር ቀውስ ውስጥ ገብተን ህልውናችን እየጠፋ ብዙ ህዝባችን አልቆ ዛሬ ላይ አማራ ጽዋው ሞልቶ የተነጠቀው መሳሪያ ከተነጠቁት ደመኞች ጠላቶቻችን ነጥቆ ራስን በመከላከል የህልውና ስጋቱን አስወግዶ ትግሉንም ለማሸነፍ የድል ዋዜማ ላይ ይገኛልና በዚህ ወቅት እንደው አንዳንድ መጥራት ያለባቸው ጉዳዮች አሉ ብዬ ነው። ዶክተር አበባ፣ እንደው የመጀመሪያ ጥያቄ በብሔርተኝነት ዙሪያ ላይ ኢትዮጵያ በዘር በተመሰረተ ብሔር ላይ ነው የምትተዳደረው። ሁለት አይነት ብሔርተኝነት አለ በመሰረት ደረጃ እንደ እኔ። ምክንያቱም አንደኛው የወያኔ ትህነግና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች የፈጠሩት ሌላውን አጥፍቶ ለመኖር በሌላው አጽመ ርስት ላይ ሀገር ለመስራት የሚል የወራሪነት የተገንጣይነትና የዘረኝነት ዓላማንና ግብን ያነገበ ነው። ሁለተኛው ደግሞ በቅርብ የተወለደ ትላንትና የተወለደ ራስን ለመከላከል ራስን ለማዳን በእነዚህ ዘረኛ ወራሪ ብሔርተኞች ግፍና መከራ የተፈጠረው የአማራ ብሔርተኝነት ነውና እንግዲህ የአማራ ብሔርተኝነት የአማራን ህልውና መታደግ ነው፣ ፍትህ ማስፈን ነው፣ የኢትዮጵያን ቀጣይነት ማረጋገጥ ነው። ግቡም በኢትዮጵያ ምድር ስር ነቀል ለውጥ ማወጅ መሆኑ እንግዲህ እሙን ነው። ከአማራም ስነ ልቦና ከአማራም ከታሪካችንም ከሁሉም ነገር ሲመዘን ማለት ነው። ሆኖም ግን በዚህ ዙሪያ የአማራን ብሔርተኝነት በአጥፊዎቻችን የውሸት ትርክት ተነስተው በስጋትም በጥላቻም የሚመለከቱት አሉ እና በዚህ ዙሪያ በመሰረታዊነት ምን መረዳት እና አቋማችንስ ምን መሆን አለበት? በተለይ በህልውና ትግል ላይ የሚገኘው ፋኖ እና የአማራ ህዝብ ምን መረዳት አለበት? ምን አይነት አቋም መያዝ አለበት? ኢትዮጵያውያንስ እንዴት ማየት አለባቸው የሚለውን እንዴት ትገልጭልናለች ዶክተር አበባ?
እሺ፣ እግዚአብሔር ይስጥልኝ። ሰፊ ሰፊ ጥያቄ ነው። እንደው ጠቅለል አድርጎ ከመነሻና አሁን ያለንበትን ሁኔታ እንዳልከው በድል ዋዜማም ብንሆን ብዙ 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 እንትኖች ብዙ ችግሮች ይገጥሙታል፣ ብዙ ፈተናዎች ይገጥሙታል ትግሉ፣ ህዝባችንም በአጠቃላይ ሀገራችንም እንዲሁ ካለበት ችግር ለመወጣት። በዚህ በውስብስብ ጊዜ የችግሩን መንስኤ ጠንቅቆ አለማወቅ ይሄንን አሁን የዘረዘርካቸውን ችግሮች የባሰ እንዲራዘምና እንዲቀጥል ያደርገዋል እንጂ መፍትሄ አይሰጠውም ችግሩን ካለማወቅ። ስለዚህ ትንሽ መለስ ብዬ አንተ ካልከው የብሔርተኝነት ወይም የፌዴራሊዝም ወዘተ የሚለውን ጥያቄ እንደው ለግንዛቤም እንዲሆን ወጣቱም እንዲያስተውለውና የበለጠ እንዲመረምረው በድፍኑ ነው የማስቀምጠው፣ ጠቅለል ጠቅለል አድርጌ ብዙም ዝርዝር ሳንገባ ሀሳብ እንዲጭር ማለት ነው፣ ውይይትን እንዲጭር በውስጣቸው ከራሳቸው የተነሳ። በተለምዶ ብሔር የምንለው ነገር አለ እና ብሔር አገር ማለት ነው፣ እንደምታውቀው አገር ማለት ነው። በአንድ ሀገር ውስጥ በአንድ ብሔር ውስጥ የተለያየ ማህበረሰብ ይኖራል። የተለያየ ቋንቋ፣ የተለያየ አኗኗር ዘዴ ወዘተ ከጂኦግራፊም ከምንም በመነሳት የጠቀስከው በወያኔና በ OLF የመጣው የዘር የጎሳ ወይም ዘርን ጎሳን መሰረት አድርጎ የተፈጠረው ብሔርተኝነት እውነተኛ ከራሳቸው የፈለቀ እውነተኝነት ያለው ማለትም ከራሳችን ከ TPLF ም ከ OLF ም የፈለቀ አይደለም። በውጭ ኃይሎች የተቀነቀነ የተሳሳተ ትርክት ወይም ርዕዮተ ዓለምን የያዘ ግን በእኛ በሀገር በቀል ኃይሎች ተግባራዊ እንዲሆን የታቀደ ጸረ ኢትዮጵያ፣ ጸረ ኢትዮጵያዊነት፣ ጸረ የኢትዮጵያ ብሔራዊ ህልውና በተመለከተ የመጣ ርዕዮተ ዓለም መሆኑን መገንዘብ ዋና ነው፣ አስፈላጊ ነው። ምክንያቱም ጠላትህንም ወዳጅህንም ሂደትህንም እንድታውቅ ያደርጋል። ስለዚህ እነዚህ የ TPLF ን በላቸው OLF ን በላ በጸረ ኢትዮጵያዊነት አንድን ማህበረሰብ ከአንድ አገር ጋራ እኩል አድርጎ ለማየትና ያችን አገር አፍርሶ ማህበረሰቦች ይሄ ብሔረሰብ ወዘተ የምትለው ማለት ነው የጎሳዎች አገር እንድትሆን እንድትበታተን። ለዚህ ደግሞ ምክንያት አለ። ዝም ብሎ በደፈናው አይደለም። ይሄን የምዕራብ ሀገሮች ወይም ደግሞ በውጭ ኃይሎች የተቀነቀነው አብሮ የተጣመረው አሁን ከውስጥ ከአገር በቀል የአስተሳሰብ የማንነት ስንኩል የሆነ አመለካከት ያላቸው ማለት ነው። የራሳቸው አስተሳሰብም የራሳቸው ማንነትም ስንኩል የሆነ ወይም ደግሞ የበታችነት ስሜት ያዘለ ለውጭ ሀገሮች ለባዕዳን ምቹ ሆነው የተገኘ ስነ ልቦና ያላቸውን ማህበረሰብ አስታጥቀው ነው ለዚህ ያደረሱት። አስታጥቀው እንግዲህ አሁን እንደምታየው ፋኖ ከጀመረ ጀምሮ ቅድም እንዳልከው በራሱ ተነሳሽነት በራሱ ማርኮ ምን ብሎም ነው የሚታገለው። TPLF እና EPLF ን፣ ሻዕቢያና ማነው እነ ኢሳያስን አስታጥቀው ምን ብለው እዚህ ያደረሷቸው ምዕራባውያን ናቸው። ለፋኖ ይሄን አያደርጉም። ፋኖ የቆመበትና የሚቆምበት ዓላማ፣ የተነሳበት ዓላማ የእነሱን ስሜት የሚያሟላ ወይም የእነሱን ጥቅም የሚያሟላ ነው ብለው ስለማያስቡ እነሱም ከበታችነት ስሜት የተነሳ ነው ምዕራባውያን ይሄን የሚያደርጉት በኢትዮጵያ ላይ። ኢትዮጵያ ታላቅ ጥንታዊ ሀገር ነች። የስልጣኔ ምንጭ ነች። የህዝብ የፍጡር ምንጭ ነች። የስልጣኔዋ ምንጭ መሆን ብቻ ሳይሆን በሀገርነት ህዝቧ ራሱ ስልጣኔ ነው። ህዝቡ በባዮሎጂ በ genetics ም ብታየው በአመጣጥም በአኗኗርም ልዩ የሆነ ህዝብ ነው እና ልዩ የሆነች ምድር ነች። ይሄንን ኢትዮጵያውያን እንዳይቀበሉና እንዳይወዱ ጸረ ራስ የሆነ ስራ እንዲሰራበት ይሄንን ማንነት ሊቀሙት የሚፈልጉ ኃይሎች ለዘመናት ኖረዋል ማለት ነው። ለነዚህ መሳሪያ። ስለዚህ ይሄ አሁን የፌዴራሊዝም የምን የሚለው አንድ ሀገር ውስጥ ህዝብ ራሳችን ኢትዮጵያውያን በዚህ እንተዳደር፣ ይሄኛው አስተዳደር አይበጀንም፣ ይሄኛው ለሀገር ይጠቅማል ብለን ያፈለቅነው አይደለም ለማለት ነው። ይሄን ሁሉም መዘረዝረው ከውጭ ተጠንስሶ የመጣ የእኛ ህዝብ ደግሞ ለዛ ምቹ የሆነው ማህበረሰብ ተደራጅቶ ታጥቆ ምን ብሎ ይሄን የሐሰት ትርክት፣ እንግዲህ የሐሰት ትርክቱ ኢትዮጵያን የበታች የሚያደርግ፣ የኢትዮጵያን የበላይነት እንዳይቀጥል፣ በስልጣኔ የነበራትን ሂደት እንዳይቀጥል የሚያስደርገው ማን ነው? እንዲቀጥልስ የሚያደርገው ማን ነው? ምስረታስ ላይ ማን ነው ዋናውን ሚና የተጫወተው ሲባል አማራው ነው። ስለዚህ አማራውን ሊጠላላቸው እንዲጠላ ወይም እንዲህ አሁን ቅድም እንዳልከው ትኩረት ተሰጥቶት ለጥቃትና ለጥፋት ኢላማ እንዲሆን የተደረገው ከኢትዮጵያዊነት ማንነት ጋር፣ ከዛ ስልጣኔ ጋር፣ ከዛ እውቀት ጋር፣ ከዛ ጥበብ ጋር፣ ከዛ ማንነት ጋር የተያያዘ፣ አሁን መያያዙ ሳይሆን ሲፈጠር ጀምሮ በሂደት ለብዙ ሺህ ዓመታት የመጣ ማንነት ስለሆነ ሁለቱ ዓላማቸው አማራውንና ኢትዮጵያዊነትን አነጣጥሮ የሚመታ ኃይል ስለተፈለገ ለዛ ነው የተፈጠረው ፌዴራሊዝም። የጎሳ በለው፣ የመለስ ያቋቋመው በለው፣ ሌላ የሚያቋቁመው ወይም ደግሞ እንደው የውጭ ሀገሮቹ ፌዴራሊዝም ብታይ የተለያዩ ሀገሮች ነው። አሜሪካ state ኦች የተለያዩ Native አሜሪካኖችን መጥተው ከወረሩና ካጠፉ በኋላ የተለያዩ state ኦች ነበሩ። እነዛን state ነው እንደ ሀገር ያመጡት። እኛ ግን እንደ ሀገር የተመሰረትን ነን። ቅድም እንዳልኩት ስልጣኔ ዝም ብሎ በጽሁፍ ወይ በሃይማኖታችን በተለያየ ባለው አይደለም። በብዙ መንገድ ነው እንትን የሚለው። በስነ ልቦናችን የሰለጠንን ነበር። አብሮነትን አካሂዶ አጣምሮ ይዞ መሄድ የሚችል የስነ ልቦናና የእውቀት የጥበብ ኃይል የነበረው ህዝብ ነው። ኢትዮጵያ እንደምትሰሙት አሁን ዘመኑ ጥሩ ነው። አንተነህ ብዙ ነገሮችን የተደበቁ document ኦች፣ ጽሁፎችን ወጣቱ ያንተ አይነት ሰዎች ሊያገኙና ሊያነቡ ይገባል። ድሮ እንደምንለው አንቺ ዝም ብለሽ ነው ኢትዮጵያ ኢትዮጵያ ትያለሽ፣ ምን አለንና እኛ ድሃ ነን ደንቆሮ ነን የሚል ነበረ። አሁን ግን ያ ክፍት ነው፣ ለማየት እንችላለን። ስለዚህ በ genetics እንኳ በማንነታችን ሰውነታችን አይደለም በሁሉ ነገር ኢትዮጵያ ውስጥ ያለው የ genes ምን እንደሚባል አላውቅም በአማርኛ አንብቤ ረሳሁት።
ዘረመል።
ዘረመል ነው። በዛ በዓለም ላይ የሌለው በሙሉ ኢትዮጵያ ውስጥ ያለ ነው። የማንኛውንም ሀገር ምክንያቱም ከዛ ነው የፈለቀው ሁሉ። ያለ ምንድን ነው highest diversity ያለበት ምክንያት የሰለጠነ ህዝብ ነው። አንድ ፍጡር diverse በማድረግ ራሱን ለዘመናት እንዲቀጥልና እንዲሻሻል እድገት እንዲያደርግ ያደርጋል። በማንነት፣ በስብዕናችን፣ በሰውነት፣ በ biological ማንነታችን ማለት ነው። ያን የሚያውቁ ሰዎች ስለነበሩ ነው። አገርም ሲፈጥሩ መንግስትም ሲፈጥሩ ይሄን ታሳቢ በማድረግ ነበር። ስለዚህ አገር እንደ ሌሎች የፌዴራሊዝም የተለያዩ ሀገሮች መጥተው unite አድርገው የሚፈጥሯት ሀገር አይደለችም። ስለዚህ የውጭም ፌዴራሊዝም ይሁን እንደ OLF እና TPLF ያቀናጀውም ፌዴራሊዝም ለአገር በቀል ከሆነ ከራስህ የተነሳ የአስተዳደርና የመንግስታዊ አወቃቀርን ለመፍጠር ሳይሆን ያ የነበረችውን ኢትዮጵያ ለማፍረስና ለመበታተኛ ተመቻችቶ የተሰራ ነው። ያን clear ይህንን በግልጽ ማስቀመጡ አስፈላጊ ነው ብዬ ነው። አሁን ወዳለው ወደ ያነሳኸውን ጥያቄ ከመግባታችን በፊት የጥፋቱ የችግራችን መንስኤ ምንድን ነው? ማነን? ምንድነን? ምን ነበርን? ለምን እንደዚህ ሆንን? ይሄ ከታወቀ በኋላ እዛ ላይ ትዳክራለህ ማለት አይደለም። ካወቅን በኋላ ግን ያ መነሻህ ነው። መነሻህን ማወቅ አለብህ። ከዛ በኋላ ነው ምንድን ነው የተቀማነው፣ ምንድን ነው ያጣነው፣ ምንድን ነው የምንፈልገው? የተጎዳኸውን ታውቃለህ። ምንድን ነው የምንፈልገው? የምንፈልገውን ነገር የምንፈልገው ከኛ መመንጨት አለበት። የምንፈልገው ፍላጎት ውጭ በተበከለና corrupt በሆነ አመለካከት ሌሎች የባዕዳንን፣ አሁን የባዕዳንን ቅድም እንዳልከው አስተሳሰብ በተሸከመ አእምሮ የኛ ፍላጎት አይሳካም። ጥቂት ሰዎች ገንዘብ ምናምን ያገኙ ይሆናል፣ ህዝባቸውን እየሸጡ ምን እያሉ ሊጎዱ ይችላሉ። እንደ ሀገርም እንደ ህዝብም የእኔን ፍላጎት አንተ ልታረካልኝ አትችልም። እኔ የእኔ ባለቤት ነኝ። ህዝብም እንደዚሁ ነው፣ የሀገር ባለቤት ነው። ያን እንዲያደርግ እንዲችል ምንድን ነው የምንፈልገው የሚለው እንግዲህ አንተ 50 ዓመት ሙሉ በአማራውም በኢትዮጵያም ላይ ዘመቻ ተደርጎ መጨረሻ ላይ ነቅቷል። ነፃነቴን እንፈልጋለሁ ብሏል አይደል? እንግዲህ ፋኖ መጥቷል። ነፃነት እንፈልጋለን በዚህ በዘረኛና በጎሳ ኋላ ቀር በሆነ፣ እንኳን ኢትዮጵያ ሌሎች ሀገሮች ሊጸየፉት የሚገባ፣ እንኳን የሰው ልጅ መገኛ የስልጣኔ ምንጭ የመንግስታትን አፈጣጠር አስተዳደርን ያወቀች ጥንታዊት ሀገር ቀርቶ ሌሎች የሚጸየፉትን ኋላ ቀር የሆነ ከእንስሳ ያላነሰ ስርዓት እንዲመሰረትብን የሆነው እና ይሄን አንፈልግም ብሏል አማራው። አማራው አንፈልግም ሲል መላ ኢትዮጵያዊ በተለይ ደግሞ በወያኔዎቹ ይሄ ሌላውን አሁን በጎሳ ብቻ ሳይሆን ደቡብ ብሎ የሰየማቸው ክፍሎች አሉ። በጂኦግራፊ እንትን አሰያየም እና ከልብ ስለማይታሰብበት ለመከፋፈያ ስለሆነ ያጠራ እነዚህ ሁሉ ዶክተር ደብሩ እንደሚለው በተለይ ደቡብ ውስጥ ቀደም ኢትዮጵያውያን፣ ጥንታዊ ኢትዮጵያውያን በዚህ በኦሮሞዎች ተውጠው ጠፍተው እንዲቀሩ እንደተደረገው ሁሉ እነዚህ ሁሉ አሁን የሚነሱበት፣ የጠፉት ጠፍተዋል፣ ተውጠዋል። ግን አሁን ያለው ቀሪው ኢትዮጵያዊ በሙሉ ከአማራው ጋር ሆኖ ይሄን ነፃነት ይሄን ታላቅነት አሁን ከወደቀበት ቦታ ሊያነሳና አብሮ ሊነሳ ይገባል። ያ ነው የፋኖ ትግል። ግን እየተቃና ነው። ምን ችግር አለ? ምን መሰናክል ይገጥመዋል? እነዚህ እንግዲህ ደግሞ ወደፊት የምናያቸው ነው። ግን ጠቅለል ባለው ቀደም ሲል እንዳልኩህ በውስጥ ኃይሎች የተቀነባበረ፣ በእነሱ ርዕዮተ ዓለም የታጀበ፣ በሀገር በቀል የአእምሮ ባርነትና የራስ ጠልነት ባላቸው የፖለቲካ እስትንፋስ ብለዋል። የፖለቲካ ህይወት በእነሱ እስትንፋስ፣ በእኛ እስትንፋስ ሳንሆን በሌሎች እስትንፋስ እንድንኖርና አገራችን እንድትፈርስ እየተደረገ ነው ለማለት ነው። ብዙ የሄድኩበት መሰለኝ።
አመሰግናለሁ። ግሩም ነው ዶክተር አበባ። እውነት ነው። የስልጣኔ መጀመሪያ እንግዲህ እነዚህ ምዕራባውያን የሚባሉት ስርዓተ መንግስታት በወረራ፣ በቅኝ ግዛት ሀብት ንብረት ለመዝረፍ ሲሰማሩ፣ ኢትዮጵያውያን ደግሞ የጥንት ስርወ መንግስት የኢትዮጵያ የጥንት አባቶቻችን ስርዓተ መንግስትን፣ ሰዋዊነትን፣ ይሄ ፍትሐ ነገስትን አስፍነው ወይንም ኑረው አስተምረው ነው፣ እነሱ ያስቀመጡት እርሾ ነው እስካሁን ድረስም የጠበቀንና ያንን መልሰው በማምጣት አሁን በዘር እየቆጠሩ ለዚህ ያበቁን ማለት ነው። ወደ ሁለተኛው ጥያቄ ስገባ ዶክተር፣ ወደ ማህበረሰባዊ እይታ ውስጥ ነው የምገባው። እንግዲህ ከማህበረሰባዊ አንጻር የአማራ ሕዝብ የፍትህና የህልውናን ትግል ከህጋዊነት ለማላቀቅ እና ለማድፈቅ ወራሪ ተገንጣይ እና ዘረኛ ጸረ አማራ፣ ጸረ ኢትዮጵያ ድርጅቶች ወያኔና ኦሮሙማ የነገድ የዘር ማንነትን መሰረት ያደረገ በመከፋፈልና በመቆጣጠር ቅድሚያ አማራን እያጠፉ ነው እና የአማራን አንድነት በማወክ እና የህልውናና የፍትህ ኢትዮጵያን የማስቀጠል ትግልን ለማዳከም ብሎም ለመቆጣጠር በተለምዶ ምን አይነት ተቋማዊና ማህበራዊ ማበላሻ ዘዴዎችን ይጠቀማሉ? እንደው አሁን ህዝባችን የህልውና ትግል ላይ ነው ይባላል። እስካሁን ያልገባውና እንደው ከመሀልም የመጣበትን መንገድ የማያውቅ ብዙ አለ። ጠንቃቆች ደግሞ ጥቂቶች ናቸው። አብዛኛው እስካሁን ግራ ተጋብቷልና ይህንን የህልውና ትግል፣ የፍትህ ትግል፣ ኢትዮጵያን የማስቀጠል ትግል ከፋፍለው በመቆጣጠር አዳክመው በቁጥጥር ውስጥ ለማድረግ አይነተኛ ተቋማዊና ማህበራዊ ማበላሻ ዘዴዎችን ይጠቀማሉ እና እንደው ይሄንን ብታብራሪልን ብትገልጭልን ዶክተር አበባ።
ጥሩ ጥያቄ ነው። ጥሩ ሀሳብ ማንደራደሪያ ነው። አሁንም ፋኖ ውስጥ ያሉ፣ ኢትዮጵያ ውስጥ ያሉ ወጣቶች አሁን ያነሳውን ጥያቄ እንዲያብላሉትና እንዲያስቡበት ያስፈልጋል። ለዚህ ነው ቅድም ቀደም ሲል መንደርደሪያ የሰጠሁት። ከችግራችን ዝም ብለው ጥቂት ሰዎች የፈጠሩት ሳይሆን በተለያየ የአእምሮን መያዣ ወይም ለማበላሸት፣ አንተ እንዳልከው ትግሉ እንዳይሳካ ለማድረግ የሚያስፈልጉትን ነገሮች ሁሉ በቁጥጥራቸው ስር አድርገዋል። ላለፈው 50 60 ዓመት ከዛም በላይ ሊሆን ይችላል። እነዚህ ምንድን ናቸው? የትምህርት ስርዓቱን፣ ባህላችንን ከተመለከትክ በትምህርት በኩል ነው የተለያዩት እነዚህ ራሳችንን ጠል እንድንሆን የተደረገው ፍልስፍና የተካሄደው። ስለዚህ በትምህርት ስርዓት፣ በሃይማኖት ስርዓቶች፣ በቤተ እምነቶች ውስጥ ያ ነው ለረዥም ጊዜ ህብረተሰቡ ተጋብቶና ተባብሮ እንዲኖር ያደረገው። ስለዚህ የሃይማኖትን በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን፣ ጥንታዊ እስላሞችንም ጭምር፣ አገር በቀል እስላሞች፣ እኔ እስልምና ሆነ ክርስትና ከውጭ መጣ ብለው ከሚያምኑት ሰዎች አይደለሁም። ከኛ የፈለቀ መሆኑን በዚህ በስደት ዓለሙ ባሉት እውቀትና ባለው document አይቻለሁኝ። እና እስልምናውም ሆነ ክርስትናው ኢትዮጵያንና ሕዝቧን ይዞ እንዳይቀጥል ያንን መዋቅር መቆጣጠር ማለት ነው። የትምህርት ስርዓቱን፣ ባህላችንን፣ አበላላችን፣ ዘዴያችን፣ የአኗኗርን ዘዴ በሙሉ ከተቆጣጠሩ በኋላ፣ ከተበከለ በኋላ፣ ማለትም distorted ከሆነ በኋላ፣ ቀና የሆነ ነገር እንዳይኖረን በራሳችን ላይ የምናምን፣ ጥገኝነት የሌለን ሰዎች፣ independent ነፃ ሀገር እንደምትባል እንዳንሆን ቀደም ሲል የተሰራው ስራ ነው። አሁን ለነዚህ ፋኖንም ለማደናቀፍ፣ አሁን ላነሳው ጥያቄ ትግሉን ለማክሸፍ ብዙ ስራዎችን የሚሰሩት በዛ ላይ ተመስርተው ነው ለማለት ነው። ዝም ብሎ ሳይሆን ወይም እኛ ደካማ ሆነን እነሱ ጠንካራ ሆነው ሳይሆን በመዘናጋቱ፣ አማራው ተዘናግቶ በመኖሩን እና እሱ ደግሞ ከራሳችን ማንነት የመጣ የጥንካሬ ድክመት እለዋለሁኝ እና በነዛ ምክንያት ስላልጠረጠረና ስለተዘናጋ መዋቅሮቹ በሙሉ በጸረ ኢትዮጵያና ጸረ አማራ በሆኑ ኃይሎች ቁጥጥር ላይ ወደቁ። ስለዚህ ዝም ብለው አይደለም አሁን የምትለው፣ በመንግስት ደረጃ የመንግስት ስርዓት የሚባለው ኢትዮጵያን የማጥፋትና አማራውን የማዳከሚያ መዋቅር ነው። ከዛ የበለጠ እንግዲህ የለም። ከላይ በመንግስት ደረጃ በጦር፣ በኢኮኖሚ መለስ ያለውን ሰዎች ያስታውሳሉ። ለምንድን ነው መሬትን privatize የማታደርገው ተብሎ የነዙ አለቆቹ ምዕራባውያን ሲጠይቁት፣ አይ እንደዛ ካደረግንማ አማራው እንደገና ያንሰራራል። አማራውን ለማጥፋት የሚደረገው ፕላን ምን ያህል በኢኮኖሚ፣ በባህል የራሱን ባህል፣ የራሱን ቋንቋ እንዲያበላሽ፣ እንዳይኮራበት እነዚህ ሁሉ ተደርገዋል። ስለዚህ እነዚህ መሳሪያዎች አሁንም በዓለም አቀፍ ይሄ ምንድነው አበዳሪ ምን የሚባለው ሀገር ለአብይ የሚሰጠው ገንዘብ በ social media ተሰማርተው የኢትዮጵያን ሕዝብ ሊያበላ አይደለም፣ ከድህነት ሊያወጣ አይደለም፣ ለእድገት መመስረቻ መሳሪያ ለመሆን አይደለም። አሁን ያልከውን እንደ ፋኖ አይነት ኃይል ተነስቶ የተሳካ ስራ እንዳይሰራ ትልቅ በስፋት የሚካሄድበት ነው ለማለት ነው። እና እነዚህ ማህበራዊ አሁን የዘመኑ ያው social media አለ፣ ምን አለ፣ ሁሉ ነገር አለ። ስለዚህ የሰው ልጅ ምንድን ነው በሀገራችን የሚባለው? ጦር ከፈታው ወሬ የፈታው እንል የለም? ያውቃሉ፣ ይሄ ሳይንስ ነው። ስለዚህ አንድ ሳይንስ ነው። ሁለተኛ በተለያየ የሐሰት ትርክት ራሱ አማራው እንዲበረዝ፣ ራሱ አማራው ስለ አማራ ማንነትና ምንነት የተበረዘና ጥርት ያለ አመለካከት እንዳይኖረው ማድረግ፣ እንዲዋልል ማድረግ እና ይሄን ካደረግክ በኋላ ሁሉ ነገር ይቻላል ማለት ነው። ስቲቭ ቢኮ እንደሚለው መጀመሪያ መቆጣጠር ያለብህ የምትጨቁነውን የምታጠፋውን ህዝብ፣ የምትበድለውን ህዝብ አእምሮ ነው የትግል ሜዳህ። ያንን ነው መቆጣጠር ያለብህ። ስለዚህ ቅድም ያልናቸው የ60 ዓመት የ50 ዓመት ሂደት ኢትዮጵያ ውስጥ ከደርግ ጀምረህ በለው፣ እንደገና እነዚህም ቀደም ሲልም በአፄ ኃይለሥላሴ ጊዜ ከቅንነት ኢትዮጵያን ዘመናዊ እናድርግ ምን ከሚል ተነስቶ ለረዥም ጊዜ የአማራው ስነ ልቦና፣ የአማራው ማንነት እንዲዛባ ተደርጓል። ቅድም አንተ ጠቅሰኸዋል። እስከ ዛሬም የቆየ ነው በእነዚህ ጥንታዊ በሆነው ኃይል፣ የሀገሪቷ መንፈስ ራሱ ኃይል ስለሆነ ነው እንጂ የተደረገብን ካምፔይን፣ የተደረገው ስራ ለረዥም ጊዜ ነው። እና አማራው ባለፈው ደግሞ በወያኔ ጊዜ የትምህርት ስርዓቱ እንዳለ ጸረ ኢትዮጵያ፣ ጸረ አማራ በግልጽ በእናንተ ዘመን ማለት ነው። ትምህርት ቤት ስትሄዱ ያን ነው የሚያስተምሩት። የውሸት ታሪክ ነው የሚያስተምሩት። አማራው ሳያጠፋ እንዳጠፋ፣ ሳይበድል እንደበደለ፣ በኢትዮጵያዊነቱ ስለኮራ ብቻ እንደ ወንጀል እንዲታይበት፣ አገሬን ለሀገሬ እኔ ኢትዮጵያዊ ነኝ ስላለ ብቻ እንደ መጥፎ፣ እንደ ትምክተኝነት እንዲቆጠር በአማራው ስነ ልቦና ላይ ተሰርቷል ለረዥም ጊዜ። ስለዚህ ተአምረኛ ሀገር በመሆኗና ተአምረኛ ሕዝብ በመሆኑ ነው እስከ ዛሬም እንዲህ እየተፍጨረጨርን የምንቆየው እንጂ ከፍተኛ የአእምሮ ቁጥጥር ተደርጎበታል። ማን ነው?
አመሰግናለሁ ዶክተር። ከዚህም እንግዲህ ተያያዥ ነው፣ ጥያቄዎቹ ተያያዥ ናቸው ዶክተር። ምክንያቱም አሁን ትግሉ ላይ የገጠመን ሰው አብዛኛው ህብረተሰብ ተስፋውንና ምኞቱን በዚህ በአጥፊ ኃይሎች ላይ ወይንም በአጥፊ በጠላቶቻችን ቅጥረኛዎች ላይ ያደርግና እነዛ ሰዎች ተሳስተዋል ተብለው ሲተቹ ተስፋው የጨለመበት እየመሰለው እሾህ ሆኖ ለማዳመጥ ፈቃደኛ አይሆንም እና ያም ራሱ እስከሚጠቃና እስከሚሞት፣ ዋጋ እስከሚከፍል፣ ንብረት እስከሚወድም እየጠበቀ ጊዜ አጥፍቶብናልና ይህንን ይመለከታል። የሶስተኛ ያዘጋጀሁት ጥያቄ ስነ ልቦናዊ ነው። እንግዲህ ጸረ አማራና ጸረ ኢትዮጵያ ሆነው የተወለዱት ወያኔና ይሄ ኦነግ ኦሮሙማ አማራን ገለው ለመኖር፣ አጥፍተው ሀገር ለመመስረት በሚፈጽሙት ወንጀል በህዝቦች ውስጥ ፍርሃትን፣ ግራ መጋባትን ወይንም ራስን መወንጀልን ለመፍጠር ምን አይነት ስነ ልቦናዊ ስልቶችን ይጠቀማሉ? የረጅም ጊዜ የስነ ልቦና ጉዳት ከራስን የማዳን የፖለቲካ እርምጃ ሊታቀብ ይችላል ወይ? እንደው ሰው እጅ ሰጥቶ ይቀመጣል ብለው ያስባሉ ወይ? ረጅም ጊዜ በተደጋጋሚ ቪዲዮ እየቀረጹ ያርዳሉ፣ ያሳያሉ። በዛ ሁሉ በእርግጎ ደንግጦ ይቀመጣል ብለውና ዓላማችን እናሳካለን ብለው ያስባሉ ወይ የሚሉ ሁለት ጥያቄዎች ናቸው ዶክተር።
ልክ እነሱ ያስባሉ። ምክንያቱም ሰርቷል በዓለም ላይ። ዘለቄታም ባይኖረው የሰው ልጅ መንፈስ ጠንካራ ነው እና መነሳቱ አይቀርም በየትም ሀገር ባለ ጭቆና። ግን አሁን ያልካቸውን ዘዴዎች ማድረግ፣ አንደኛ በሐሰት አእምሮህን መቀየር፣ መጀመሪያ አእምሮህን እንዲቀየር ማድረግ፣ ከዛ ደግሞ አሁን እንዳልከው በገንዘብ ማደህየት፣ ድህነት ሲበዛ፣ ረሃብ ሲበዛ፣ ምን ሲል የመነሳሳት ኃይልህና የመታገል ኃይልህ ሁሉ ይቀንሳል። እንትን ይላል፣ ይለዝባል። በዛ ላይ ቀደም ሲል ስለ ትምህርት የጠቀስኩልህ የትምህርት አካሄዱ ልክ muscle ኣችን ጡንቻችን ስንሰራበት እንደሚጠነክር የትምህርት አሰጣጡ መመርመርን፣ ማሰብን፣ ጥልቅ የሆኑ ነገሮችን ማየት እንዳይችል ዝም ብሎ እንደ stamina የለውም፣ ጥንካሬ የለውም። Rigor የምትለው በዚህ ሀገር መፈላሰፍን፣ መከራከርን፣ በደንብ በጥልቀትና በጥራት ነገርን ማየት በቃ ሞት መስሎ ይታየዋል። ያ የሚያድንህ መንገድ ነው እና የረዥም ጊዜ ጉዳት፣ የረዥም ጊዜ trauma በእርግጥ ሰዎችን ለመጥፊያም ያደርሳቸዋል። የምኖርበት ሀገር እንደዛ ነው። የተለያዩ ሀገሮች ላይ የምናየው ታሪክ ነው እና በሰዎች ላይ የማይደርስ የለም። እንዳልኩት ኢትዮጵያ እግዚአብሔር ይመስገን እስካሁን አለች። አሁንም ይሄንን ለማጥፋት ነው ከፍተኛ ጥረት። ሰው ታርዶ ለመናገር እንኳ ይቀፈኛል። እኔ ያን ሁሉ ማድረግ የቻልነው ይሄን ህዝብ በምን መንፈሱን እንስበረው፣ በምን የውስጣዊ የማንነት ጥንካሬውን እንምታው በሚል ነው አሁን አንተ እንዳልከው የተደረጉት እና ሊጎዳ ይችላል። የተለያዩ ዘዴዎችን መጠቀም ይችላሉ። አሁን እንዳልኩት ብዙም በየነጥቦቹ ባንዘረዝራቸውም ዋናው አሁን አንተ እንዳልከው ፍርሃት በሰዎች ውስጥ እንዲያድር ማድረግ፣ ሁለተኛ የአእምሮህ ጥንካሬ የማሰብና የመፈላሰፍ ወይም ደግሞ ነገሮችን አፋጭቶ የማየት፣ አርቆ የማየትን ኃይል stamina እንዲቀዘቅዝ፣ እንዲሳነፍ ያደርግሃል እና በቀላሉ ጠላትህ በሚሰጥህ አጀንዳ፣ በሚሰጥህ ወሬ፣ ላይ ላይ በሆነ ነገር እንድትያዝና እንድትጓዝ ያደርግሃል። ምክንያቱም በጥልቀት ማሰብ ራሱን የቻለ ጥንካሬን የሚጠይቅ ኃይል ነው። ደግሞ ያ ኃይል ነው ነፃ የሚያወጣ እና ያንን ኃይል እንዳናጠናክረው፣ ለምን እንደዚህ ሆንን፣ በምን መንገድ ነው የምንወጣው፣ ይሄኛው ወሬ የእውነት ነው የውሸት ነው የሚለውን ከመመርመር ባለው እንደ ጎርፍ ይባላል ህዝብ አንዳንድ ጊዜ እንደ ጎርፍ ዝም ብለን እንድንሄድ ያደርገናል ማለት ነው። እና ይሄ የሌሎችን ጭንብል እንደ መልበስ ማለት ነው። በእኛ በራሳችን ማንነት ከውስጥ የሚወጣው ጉልበት አለን፣ ኃይል አለ የሰው ልጅ። ያ ኃይል እንዳይወጣና በተሸፈነ የአልጄሪያዊ psychiatrist ነበረ። አልጄሪያ በቅኝ ግዛት በነበረችበት ጊዜ ልክ ዛሬ እኛ እንደምንሆነው ፍራንስ ፋነን ይባላል እና ፍራንስ ፋነን እንደ psychiatrist ነቱም ገርሞታል እና በዛ ደግሞ የ liberation ታጋይ ነው። ነፃ ለማውጣት አልጄሪያዎችን ሲሞክር ራሱ ነፃ መወጣት ያለበት ህዝብ ነበር አስቸጋሪው። ይሄ ያለ ነው ነፃ፣ ምክንያቱም እንዳታይ ሆኗላ፣ ተጋርዷል። ብዥታ ተፈጥሮብሃል። ብዥታ በሚኖርበት ጊዜ clear መንገዱ፣ ግልጽ መንገዱን የሚያሳዩን ሰዎች እንደውም resent ታረጋቸዋለህ፣ ለጊዜው ማለት ነው። Resent ታረጋቸዋለህ እና white እንትን የሚለው ነበረ ከእንትኑ Black Skin White Mask የሚል መጽሐፍ እንደውም አለ፣ ሊያነቡት ይገባል። ያ እንድንገነዘብ ያደርጋል። ይሄ አሁን በፋኖም በል በአማራውም ላይ ሌሎችም ሊታገሉ የተነሱት በተለያየ ልፍስፍስ ነገር እርስ በርስ ነጥረው እንዳይወጡ የሚያደርጋቸው ይሄ ከጠላት የመጣው የፕሮፓጋንዳና በጠላት በነሱ ውስጥ የገባው መንፈስ ነው። ያን ማጥራት ይኖርባቸዋል ማለት ነው። እና ያልሆነውን ቅድም እዛን ጥያቄ ላይ እስትንፋስ ይላል። በእነሱ እንድትተነፍስ ከሆነ አንተ አይደለህም ማለት ነው። አንተ እንደ ዞምቢ ዝም ብሎ እንደሚንቀሳቀስ ሮቦት እንሆናለን። የምንናገረው ግን የሌሎችን ሀሳብና የምናስፈጽመው የሌሎችን ፍላጎት ይሆናል ማለት ነው። ለረዥም ጊዜ አማራው ላይ እንደሆነበት። ስለዚህ ብዙ መንገዶችን ይጠቀማሉ። በዓለም ላይ የተደረገ ነው። ግን ሂትለር ያላደረገው ነገር የለም። ሌሎች ፋሽስቶች በዓለም ላይ ያላደረጉት፣ ናዚዎች ያላደረጉት ነገር የለም። የሰው ልጅ resilient ነው፣ መንፈሱ ጠንካራ ነው። ተወው ኢትዮጵያዊን ቀርቶ። ስለዚህ ይህ ሁሉ ቢደረግ ኢትዮጵያውያን ወደ ራሳችን እስከተመለከትን ድረስ፣ በተለይ አማራው በማንነቱ በምንነቱ በሐሰት የተሰጠውን ትርክት ወደ ጎን አስቀምጦ ቢያጠፋም ቢያለማም ከራሱ ጋር፣ ከራሱ ከውስጥ ከሚመነጨው ማለት ነው። ምክንያቱም ከውስጥ የሚመነጨው ኃይል፣ ውስጣዊ የሆነው ኃይል የሰው የሌሎች ጭንብል አይደለም፣ የሌሎች ማስክ አይደለም፣ የሌሎች እስትንፋስ አይደለም። የራስ ideology፣ የራስ ርዕዮተ ዓለም ነው። ያ ደግሞ ነፃ ያወጣሃል እስከ መጨረሻው። ስለዚህ ትግላችን ሊሆን የሚገባው ወዳጅና ጠላትን መለየት ካወቅክ በኋላ፣ የጠላትን አስተሳሰብ ካወቅክ በኋላ የእነሱን አስተሳሰብ በየቀኑ መዋጋቱ የራስህን አስተሳሰብ እና የራስህ መንገድ ላይ የበለጠ ትኩረት እንዳታደርግ ያደርግሃል። ይሄ በየጊዜው አንዱ የሚያደርጉት ነገር ያልከው በየጊዜው ሰው ይገደልብናል፣ በዚህ ከሌም ገደሉ፣ በዚህ ክፍለ ሀገር እንዲህ አደረጉት፣ አማራው እንዲህ አደረጉት፣ እንዲህ በምንልበት ጊዜ ይዋሻሉ። ያን ስንመክት፣ አንድ ነገር ይላሉ፣ ያን ስንመክት react እያደረግን እንኖራለን። ለመጣብን ችግር respond ነው እኛ ማድረግ ያለብን ላይ ነው የምናተኩረው። አንዴ ካወቅን know thyself ይላል መጽሐፉ። መጀመሪያ ራሳችን ማንነታችንን ካወቅን፣ ይሄ ደግሞ ተብሏል ተደጋግሞ ተደጋግሞ፣ አሁን ቅድም እንዳልኩ በጣም በብዙ ሀገሮች ተጽፎ የተቀመጠ ነው። የአማራው ታሪክ ገና ብዙ ብዙ የውጭ ታሪኮች ምዕራባውያንም ብለው አረቦችም ጽፎ ያስቀመጡት የታላቅነት ታሪክ አለ። ግን አሁን የለበሰው የ30 የ40 ዓመቱን የሐሰት፣ የበታችነት እና የአጥፊነት፣ የተጠቂነት መንፈስ ስለሆነ እሱን አስወግዶ ሁልጊዜ አንዱ መሳሪያቸው ስላልከኝ ነው እዚህ ላይ ደጋግሜ የምናገር። አንዱ መሳሪያቸው በነሱ አጀንዳ በነሱ መድረክ መጓዝን ማለት ነው። ዛሬ ትሰድበኛለህ፣ አንተ ነህ ለምን እንዲህ አልከኝ እልሃለሁ። ነገ ደግሞ ሌላ ስድብታ እንዲህ ይሄን ቀማኝ፣ ከነገ ወዲያ ደግሞ ቤቴን አፈረሰው እኮ፣ ከዛ በኋላ ደግሞ እንዲህ አደረገው። ስለዚህ ይሄኛውን መንገድ፣ ነፃ የሚያወጣኝን መንገድ ከማጠናከር እና ከመግፋት ይቆጥበኛል ማለት ነው። ስለዚህ በፋኖዎች ውስጥ እንደምናየው ማለት ነው። ይሄኛው ፋኖ እንዲህ ሆነ፣ ያኛው ፋኖ እንዲህ ሆነ፣ ይሄኛው ሊታረቅ ነው፣ ይሄኛው ላይታረቅ ነው በምንልበት ጊዜ ደግሞ ይሄ መቼም የዋህ አይደለም አማራው፣ የዋህ ህዝብ ነው፣ ግን ሞኝ አይደለም። እነ አብይ ሆነ እነ TPLF ሆነ እነ OLF ሆነ ታላላቆቹ ሰዎቻቸው መቀጠላቸው አይቀርም። ገባ? ውስጥ ለውስጥ ሰው ሰርጎ እንዲገባ፣ ሰላይ እንዲገባ፣ አስመሳይ እንዲገባ ይሄ የዛሬ ዓመት ተነጋግረናል፣ ትዝ ይልህ እንደሆነ። አሁን ያለው ፋኖ ውስጥ በሰፊው በክፍተት ህዝባዊ ንቅናቄ ስለሆነ ሆ ብሎ ተነሳ። ይሄንን ጠላት ዝም ብሎ አይመለከትም። በውስጣቸው ይገባሉ፣ ይሰረስራሉ፣ መከፋፈያ መሳሪያዎች ይሰራሉ፣ ይመጣሉ። ለነፃነትህ ወይም አንተ ለምትፈልገው ነገር ተመሳሳይ ፍላጎት የሌለው፣ ተመሳሳይ ውጤት የማይመኝ እና የማይፈልግ አመራር በፋኖ ውስጥ ማለት ነው። በፋኖም ሆነ በየትኛውም ትግል አመራር ድልህ ውስጥ ድል አያደርስልህም አይደል? አማርኛው ተምታታ መሰል።
ለጫፍ ግቡን አይመታም። አዎ።
ግቡን አይመታም። ምክንያቱም የአንተን ፍላጎት አልተሸከሙም። ከላይ ግን ፍላጎት የተሸከሙ ይመስላሉ። የአንተን ፍላጎት የሚያንጸባርቁ ይመስላሉ። የአማራውን ፍላጎት የሚያንጸባርቁ፣ የኢትዮጵያን ፍላጎት የሚያንጸባርቁ። ይሄ እኮ ተራ psychological ዘዴዎች ናቸው። ካስታወስክ አብይ ምንድን ነው ያለው? ይህን ሰው ኢትዮጵያ ኢትዮጵያ ልበልለት ነው። Same thing ፋኖም ውስጥ እንዲህ እያለ ሊመጣ እንደሚችል መዘንጋት የለብንም። በጣም በየዋህነት ልናልፈው የሚገባ አይደለም። ያ ሁሉ ሊጠራና ሊስተካከል የግድ ነው እና ትግሉን ያራዝመዋል። ግን የኔ ምክር ነገሮች መታወቅ አለባቸው። ችግር መታወቅ አለበት። ችግሩን ካወቅ፣ መንስኤውን ካወቅ፣ የምትፈልገውን ካወቅክ በኋላ በየዕለቱ በሚሰጡህ አጀንዳ፣ በሚሰጡን አጀንዳ መልስ መስጠት የሚችል፣ ይሄንን እንግዲህ ሌላ እንደው እዚሁ ላይ ጥያቄ ላይ እንኳ አልነበረም፣ ግን ልጨምርበት። አንዱ የአማራው በተለይ የፋኖ ጠንካራ ድርጅታዊ መዋቅርና ድርጅታዊ ተቋም ስለሌለው አሁን ያለው ትግል እነዚህን በየቀኑ የሚነሱትን የሚመክት፣ ወደ ዋናው ዓላማ የሚወስድህና የስልጣን፣ የኃይል፣ የነፃነት ባለቤት የሚያደርግህን ደግሞ የሚመራ ኃይል ሊኖርህ ይገባል። ያ በደንብ የለንም አይደል? እኔ እንደሚመስለኝ በተደራጀ ኃይል በምንሰራበት ጊዜ አይመለስላቸው አይደለም፣ በየቀኑ ለሚሰጡ ለሚደረገውን ነገር መልስ መስጠት እንችል ነበር። ግን ባልተደራጀ መልክ እኔም እመልሳለሁ፣ አንዱም ይመልሳል፣ አንዱ ሰላማዊ ሰልፍ ይሄዳል። ሌላው ቅድም ያልከው ነገር እንደውም አሁን አስታወስኩት። የተጎዳ ህዝብ እንደ ምሳሌ የማየው በፋኖ ውስጥና በሀገር ውስጥ ባሉት ብቻ ሳይሆን ጠዋት ማታ ውጭ ሀገር ያለው፣ በስደት ላይ ያለው ኢትዮጵያዊ፣ ሀገሩን ለቆ የመጣው ኢትዮጵያዊ ቀላል ቁጥር አይደለም። ጠንካራ ህዝብ ነው። ሀገሩን ይወዳል፣ ለሀገሩ ይቆረቆራል። ግን ያ ሆኖ የሚያመረቃ ስራ ያልሰራበት፣ እኔ እንኳ ዳያስፖራ የሚለውን ቋንቋ ስለማልወደው ነው። ተበትነን ነው የምንቀረው። እንደዛ ከሆነ ዳያስፖራ የተበተነ ማለት ነው። እና በውጭ ተሰደን ወይ የመጣን ሰው ህዝብ ያ ከሚያደርገው አንዱ ትልቅ ስህተት አንዴ ታያለህ አንድን ነገር፣ አንድ ሁለቴ ትሞክራለህ። 40 ዓመት ሙሉ State Department እየሄዱ እዚህ ላለሁበት ነው የውጭ ኃይሎችን፣ ይሄ እንግዲህ የተጎዳ traumatized የሆነ፣ የማሰብ ችሎታው የላሸቀ፣ ቀላል superficial በሆነ ነገር ላይ በጥገኝነት መንፈስ ያለ ህዝብ፣ በተለይ የተማረውና ህዝብ የሚንቀሳቀሰው፣ ኢትዮጵያ አንድ ነገር ሆነ ሲባል State Department ይሰለፋል። ሁልጊዜ ነው የሚስቁብን። ምንድን what's the problem ነው የሚሉት። Why don't they take care of their own business? ምንድን ነው የሚያስመጣን ካየን በኋላ? አይተሃል የሌሎች ሀገሮችን። አንድ ጊዜ ቡርኪና ፋሶ አንድ ነገር ሆነ ተብሎ ህዝቡ ተነሳለት፣ የውጭ ሀገር ህዝብ። አሁን ለሌሎችም ሀገሮች የምናየው ኢትዮጵያውያን እዚህ ሆነን ለማን ነው የምናመለክተው? ለአሜሪካ ህዝብ አይደለም። ከአሜሪካ ህዝብ ጋር solidarity መፍጠር፣ ከዓለም ህዝብ ጋር ትብብርን መፍጠር፣ ብሶታችንን እንዲያውቁ እንዲተባበሩ እንደ ሰው ልጅ እንደ ማድረግ ፋንታ አሁንም ሄደን State Department የሚያስፈጽሙ፣ ገንዘብ የሚሰጡ፣ መሳሪያ የሚሰጡ፣ ድሮን የሚሰጡ፣ ሁሉንም ለሚሰጡት ኃይሎች፣ ወስደው ስልጣን ላይ ላስቀመጧቸው ኃይሎች እየሄድን እየተመላለስን እንለምናለን። ይሄ አንዱ ትልቁ የአእምሮ የማሰቢያው ኃይል ስለደከመ ይሄ shortcut መፈለግ አለ አይደለም፣ የጥገኛ መንፈስ፣ የተጎዳና በራሱ ላይ የማያምን። እኛ ጠንካራ በምንሆንበት ጊዜ የዓለም ህዝብ አይደለም የዓለም መንግስታትም በእኛ ጎን ይቆማሉ። እኛ ግን የምናሳየው ይሄ ነው። እንደው ቅድም ላነሳኸው አንዱ ምሳሌ በ traumatized ሲሆን እያየኸው ምን ለውጥ አገኘን፣ ምን ፖሊሲ አስቀየርን ብለን እንኳ አንድ ቀን አናስብም። ይሄን ሁሉ አመት ስንሄድ የባሰ አንዴ ለትራምፕ vote እናድርግ፣ አንዴ ለምንትስ ይባባላል። ምንም እኮ ጠብ የሚል ነገር የለውም። ጠብ የሚል ነገር የሚፈጠረው ኢትዮጵያ ውስጥ ነው፣ አገራችን ውስጥ ነው። አገር ውስጥ ያለውን ኃይል ደግሞ አሁን እንዳልከው ልክ የነዚህ ወኪሎች ጭራሽ እየሄድን የምንለምነው፣ አሁንም የምንለምነው ወይም በልመና መልክ ባይሆን ትብብርም ለመፍጠር ትግልም ለማድረግ የምንፈልገው ሲገሉን ሲያስገድሉን ከነበሩ ከወያኔም ከOLF ም ከምንም ጋር ሲሰሩ የነበሩ ግለሰቦችን ወይም እነሱ ጋር ነው ተመልሰን የምንሄደው። ይሄም የጥገኝነት መንፈስ፣ በራስ ላይ አለመተማመን፣ በራስ ላይ አለመተማመን ትልቅ ኃጢአት ነው። በእግዚአብሔርህ ላይ ማመፅ ማለት ነው። በራስህ በፈጠረህ ኃይል ለእኔ ምንም አያደርግልኝም ብለህ አምነሃል ማለት ነው። ትልቅ ትልቅ የመንፈሳዊም ደካማነት ነው እና እነዚህ ሁለቱ ዋና ናቸው። ቅድምም ላነሳኸው በሚጠቀሙበት መንገድ የሚያመጡልንን ሰዎች ካያቸው ተመልሰው ገዱ መጥቷል፣ ዲፕሎማሲ ያውቃል። እንዴ እኛ ዲፕሎማሲ መፍጠር አንችልም ራሳችን? እንዴት ነው እንደዚህ ሲበድለን? በተለይ የአማራው ስነ ልቦና ለህዝብ፣ ለነፃነት፣ ለፍትህ የቆመ ህዝብ ነው። በታሪኩ ፈሪሃ እግዚአብሔር ያደረበት ነው። ሲበደል ወይም ደግሞ ያለ አግባብ ሀገሩ ስትወረር ደግሞ በቆራጥነት ያለማወላወል እርምጃ የሚወስድ ህዝብ ነበር። አሁን ግን እሱን አናደርግም። ተመልሰን የእንትኖችን
የጠላቶቻችን
የጠላቶቻችን መሳሪያ እንሆናለን። ይሄ የመንፈስ የምን መዳከም ነው። ሆኖም ግን እርሾውም ስላለ፣ ኢትዮጵያም ቀላል ሀገር ስላልሆነች፣ አሁን በፋኖ በወጣቶችም ውስጥ አንዴ አንጓለን ካወቅን፣ በተለይ በተልኮ የመጣው ሰላዩ፣ ደካማው፣ ለገንዘብ የሚገዛው፣ ለስልጣን የሚገዛውን ኃይል እያንጓለልን ካወጣን በኋላ ጥርት ያለ የፋኖ ኃይል ይወጣል። ጥርት ያለ የአማራ ኃይል ይወጣል። ጥርት ያለ የኢትዮጵያዊ ኃይል ይወጣል። ነገ ኦሮሞዎች ያዝናሉ በራስ በዚህ ሂደት፣ አይደለም ሌላው ኢትዮጵያዊ፣ ለእነሱም ተስፋ ነው እንኳንስ ለሌላው ኢትዮጵያዊ። ምክንያቱም ፍትህን የሚያውቅ ህዝብ ነው። ታሪካዊ ህዝብ ነው። ታሪካዊ ህዝብ እኮ ማለት ዝም ብሎ አይደለም። የዳበረ ስነ ልቦና አለው። የዳበረ መንፈሳዊ ማንነት አለው። የዳበረ አብሮነት አለው። አማራው ዝም ብሎ አይደለም፣ ስለገባው ነው አብሮ በማስተባበር፣ በማቀፍ፣ በመዋሃድ እስከ ዛሬ ድረስ በዓለም ላይ የሌሉ፣ ቅድም ያልከው ዘር ምንድን ነው? ዘርመል ነው።
ዘረመል።
ዘረመል ቤት የሆነችው በዓለም ላይ የትም ቦታ የለም። ተው በእጽዋት በምናምን አይደለም፣ በሰው ደረጃ የሰዎች genetics makeup ኢትዮጵያ የሌላት የለም። ከኛ የፈለቁ ናቸው። ከኛ የሄዱ ይኖራሉ። እኛ ውስጥ ያለ ግን ሌሎች የላቸውም። እስከዛ ድረስ ነች ሀብቷ፣ ሀብታችን፣ ህዝቡም ራሱ ሀብት ነው እና ያ መነሳቱ አይቀርም። ስለዚህ አንዱ እንደው ደጋግሜ እንትን ልል የምፈልገው ይሄ ነው፣ አሁን ያልከው ነው። አንደኛ እውነትን ለመናገርና እውነትን ትክክለኛን ነገር ለማብላላት የላሸቀውን አእምሮ እስኪጠነክር ብለን ደግሞ አንቆይም። ያለ ነው። አንተን የመሰሉ ወጣቶች አሉ ፋኖ ውስጥ፣ እርግጠኛ ነኝ በጣም ብዙ በርካታ ገና ገና ከውስጥ ፈንቅሎ የሚወጣ ኃይል ያላቸው ልጆች አሉ። ኢትዮጵያ ውስጥ የዛን አይነት ህዝብ አለ። አሁን መድረኩም ምኑም ስላልተመቸ፣ ቅድም እንዳልኩ የተለያዩ ተቋሞችና መዋቅሮች በሰፊው በኢኮኖሚ፣ በስልጣን፣ በምን በማስፈራራት ተጽዕኖ ስላለ ነው። ያን ፈንቅሎ ሲወጣ ነፃ እንወጣለን ሁላችንም ማለት ነው።
በጣም ግሩም ነው ዶክተር፣ በጣም እውነት ነው። ምክንያቱም እስካሁን ድረስ በጠላት ተልእኮ ነው፣ በጠላት አስተምሮ ነው ትግሉ የሚመራው። አማራ ሲጠቃ በራሱ ተማምኖ እንዳይነሳ State Department ሌላ አዳኝ መፈለግ፣ ለአውሮፓ ህብረት፣ ለምናምን፣ ለምዕራባውያን ጩሁ እየተባለ ብዙ ነገር ይሰራል እና ትግሉንም የሚመሩት ከፊት ያሉት ይሄንን የሚያራምዱ፣ ይሄንን የሚያሰራጩ ናቸው በሚዲያው። እንግዲህ አንቺ ከአብይ አህመድ ሲመጣ ጀምሮ ከመቃወም ጀምሮ ያጋጠመሽን ታውቂያለሽ። አይሆንም፣ ረጋ እንበል፣ ከውስጥ መውጣት አለበት፣ ከውጭ መምጣት የለበትም በማለት እና ይሄ አገር በቀል የሆነ አስተሳሰብ ከራስ ከውስጥ የመጣ ኃይል ነው ሊያሸንፍ የሚችል እንጂ ከውጭ ከላይ ወደታች የወረደ አይሆንም የሚለው እኔም ብዙ አስታውሳለሁ ላለፉት 3 ዓመት 4 ዓመት ዶክተር አበባ። እና ይሄ ነው አሁንም ፈተና የሆነብን። እውነትን የሚናገረው የራሱ ህዝብ ነው መጀመሪያ የሚያጠቃው እንጂ የጠላት አቅምና ኃይል አይደለምና ግሩም ነው። አራተኛ ጥያቄ ደግሞ ዶክተር አበባ ስለ ባህላችን እና ማህበራዊ ሰርጎ መግባት፣ ባህላችንን መጠቀም፣ እኛን መስለው እምነታችንን ባህላችንን ተጠቅመው እንግዲህ ነካክተሸዋል። የወራሪ ተገንጣዮች ወያኔና ይሄ የኦሮሙማ ጽንፈኛ አስተሳሰቦች የአማራን ህዝብ ፋኖ አርበኝነት ንቃተ ህሊናና ታሪካዊ ማንነትን ለመሸርሸር የባህል መደምሰስ፣ የታሪክ መዛባት እና ማህበራዊ ግንኙነትን ማወክ እንዴት ነው የሚጠቀሙት? ባህልን ይደመስሳሉ፣ ታሪክን ያዛባሉ፣ ማህበራዊ ግንኙነቱን ያውካሉ፣ ያበላሻሉ እና እነዚህን እንዴት እንደሚጠቀሟቸው፣ በተጨማሪ ደግሞ የርስት መወረር፣ የባህል፣ እምነት፣ ታሪክና ቅርስ መጥፋት የዘር ማጥፋት መሳሪያ ሆኖ እየዋለ መሆኑን አብሮ ከዚህ ጋር ተያይዞ ይሄስ በጥቅል ሁኔታ አንድ ባንድ መመለስ አይቻልም እና የእነዚህንም ምልክቶችን የሚያሳዩ እየተፈጸመ ያለው ነገር ከምን ጋር ተያያዥ ዝም ብሎ የመጣ ለመሆኑ ቤት ማፍረስ፣ ህዝብን መንቀል፣ ማፈናቀል እንደው በከንቱ የመጣ አይደለም እና ይሄንንስ እንዴት ታየዋለሽ ዶክተር አበባ?
አንዱ መሳሪያቸው ነው። ቅድም እንደጠቀስከው ምንድን ነው መሳሪያቸው ትግልን፣ የተነሳውን የህዝብ ትግል ለማዳከም ወይም ኢትዮጵያን ለማጥፋትና የራሳቸውን ኢትዮጵያን አጥፍተው ሀገር ለመመስረት የሚያስቡ ኃይሎች ከሚጠቀሙበት ይሄን ነው። አብይ እንደመጣ አይተናል። ከአብይም በፊት በወያኔዎች ጊዜ አንዱ ትልቁ የታሪክ፣ የእውቀት፣ የጥበብ ማህደር የሆነችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከክርስትና ባሻገር ነው ማየት ያለብን። ከክርስትና ከሃይማኖቱ በላይ ብዙ እውቀቶችን፣ ብዙ ጥበቦችን፣ ብዙ ኃይሎችን በውስጧ ያዘለች ነች። መፍትሄ ለመሆን ማለት ነው። ለምንፈልገው ነገር መጠቀሚያ፣ የእግዚአብሔርን ምስጢር የምናውቅበት፣ የሰው የዓለምን ምስጢር የምንፈታበት፣ ከግዕዝ ከቋንቋችን ጀምሮ ከፍተኛ ጥበብ ያላት ተቋም ነች ቤተክርስቲያን የነበረችው። ዋና እንትን ማን ነው አብይ ማን መለስ አንድ ጊዜ interview ተደርጎ እኔ ሃይማኖት እንትን atheist ነኝ ምናምን አለ እና እንደው ብትሆን ግን ማንን ትመርጣለህ ሲሉት አይ እኔ ኦርቶዶክስ አልሆንም ፕሮቴስታንት ነው የምሆነው አለ። ምንድን ነው ከዛ ከታጠቡበትና indoctrinated ከሆኑት ሃይማኖት እንትን አስተሳሰብ የኢትዮጵያ ቤተክርስቲያን ብዙ ነገሮችን ይዛለች። ኢትዮጵያዊነትን ይዛለች፣ ባህልን ይዛለች፣ አብሮ ማስተዳደርን ይዛለች፣ የእጽዋትን እውቀት፣ የመድኃኒትን፣ የፍልስፍናን፣ የ astronomy ን፣ ሁሉን ነገር። እና ማንን ነው resent ያደረገው? ተፈላስፎም አይደለም፣ ግን ከዛ መጀመሪያ ታጥበውና ተልኮ አድርገው ይዘው የመጡት ኦርቶዶክስ ቤተክርስቲያንን ተዋህዶን መምታት ነው። ስለዚህ አንዱ ይሄ ነው። አይተህ ከሆነ ለ30 ዓመት ካድሬዎችን ቄስ አስመስለው በመግባት እስከ ጳጳስነት ድረስ ገብተው ቤተ ክርስቲያንን ለዚህ ለነፃነትም ኃይል ስለምትሆን ያን መቆጣጠርና በእነሱ ስር ማድረግ ዋናው ተግባራቸው ስለነበረ እኛም እንዳልኩህ ቀደም ሲል ተዘናግተንና ባለመጠርጠር የኖርን ስለነበርን አንዱ ሰፊነታችን፣ አብሮነታችን፣ አቃፊነታችን እንዲህ አይነት ሰዎች ይመጣሉ ብለን ካለማሰብ በውጭ ሲመጣብን እንጂ ከኛው አብራክ የወጡ ኢትዮጵያውያን ይሄን ያደርጋሉ ብለን ባለማሰብ ተመችተን ተገኘን። ዛሬ እንደምታየው ኢትዮጵያን ልዩ ከሚያደርጋት ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ነው ማለት ነው። ያ ማለት ባህልህንም ቋንቋውንም ሁሉንም ሌሎች ነገሮችንም ቅድም ያልኩህ ለህዝብ መታገልና መሞት ጽድቅ መሆኑን ማስተማር ነበረባት። ጭራሽ ገንዘብ ያላቸው ቤት የሚያከራዩ ጳጳሳት ምን የሚሉ ይኸው የምልህ የምናየው ነው። እኔ ለኢትዮጵያ ሕዝብ አልነግረውም። ያንን እንደው ከላይ አሸብርቆ መውጣት ምናምን እንጂ ቤተ ክህነት ያላትን የኢትዮጵያ የጥንታዊ ኢትዮጵያ ከክርስትና በፊት የነበረ እውቀትን በሙሉ ነው በውስጧ የያዘችው። ክርስትናም ብቻ አይደለም። ያን ሁሉ እንዳንጠቀምበት ኃይል ስለምትሆን በሰላዮች ነው የተሞላው። እዚህ የምታየው ውጭ ያሉ ቤተክርስቲያኖች፣ እኔ አንዷ ነበርኩ ቤተክርስቲያን ካቋቋሙ ሰዎች የዛሬ 30 ዓመት በወያኔ ካድሬዎች ተሞላ። ማነው የሚታገልህ? ያኔም በአብይ ብቻ እንዳይመስልህ። ኧረ ተው፣ እነዚህ ሰዎች ተልከው የመጡ ናቸው። ግዕዝን የሚጠሉ ጳጳሳት ከየት ነው? ምንድን ናቸው? እነዚህ ሊሆኑ አይችልም ስትል አይ በቃ ሰው መጥቶ እንትን ይበል፣ አንቺ ደግሞ ሁሉን critical ነው የምታዩ ምን ምን ተብለህ ትደበደባለህ። ይኸው ዛሬ መሳሪያ ሆነ። ነፃ ልታወጣ የምትችል ለህዝብ በአጠቃላይ ማለት ነው። It's not እንዴት ተደርጎ ግን እንዴት ተደርጎ ተጠመዘዘ? የኢትዮጵያ ኦርቶዶክስ ልክ በቃ እኛ ብቻ ሃይማኖት ይኑረን ሌላውን እንደሚጨቁን ምን እንደዛ አይነት አይደለችም። ይሄ ቅድም የሐሰት ትርክቱ አማራው ላይ ብቻ ሳይሆን ሃይማኖቱም ላይ ፍልስፍናውም ላይ ተደርጓል። ኋላ ቀር ፍልስፍና እንደሆነ፣ የሰለጠነ እንዳልሆነ፣ እነዚህ ጥንታዊ ዝም ብለው አሁንም እንዲህ ያደርጋሉ፣ በግዕዝ ይናገራሉ፣ ፕሮቴስታንትነት ተብሎ ኢትዮጵያ ባለፈው 20 ዓመት ይህ ነው የማትለው ፕሮቴስታንቶችን ነው ያፈራችው። እኔ ሃይማኖቱ ግድ የለኝም። ሰው የፈለገውን ሃይማኖት፣ መንፈሳዊ ማንነትህን የመግለጫ ተቋምና መሳሪያ ነው። የመንፈሳዊ ሃይማኖትን የሚፈጥሩ ሰዎች አሉ። ሃይማኖት ይቀየራል፣ ምን ይላል? መንፈሳዊነትህን የምትገልጽበት ነው። ያ እንዳይ እና ችግር የለኝም፣ ቢፈልግ ቡዲስት ይሁን ቢፈልግ የፈለገው ሃይማኖት መሆን ይችላል። ግን በእኛ ላይ የተደረገው ግን በእስልምናም ይሄ አሁን መጤ የሆነው እስልምናም ሆነ መጤ የሆኑት ክርስትናዎች እንደ ሃይማኖት ወይም እንደ ራሳቸው የመንፈሳዊ ማንነት መገለጫ ለማድረግ ሳይሆን ኢትዮጵያን ለማፍረስና ለመበተን ለጭቆና አመች መሳሪያ ስለሆነ፣ አንድ በተለያየ ጊዜ የምንጠቅሰው የእንግሊዝም ፓርላማ አባል የተናገረው አለ። መጀመሪያ ባህሏን እንስበረው፣ የእነዚህን ሀገሮች እምነትና ባህልን፣ ባህል እኮ ይሄን አታድርግ ይሄን አድርግ ብሎ ለ survival ም ለምንም ህብረተሰብን አገርን እየገነባህ የምትሄድበት ነው። ሰው ሰራሽ ነው፣ እኛው የፈጠርነው ነው። ግን እኛ የፈጠርነውን ነገር እንደ መጥፎ የሌሎቹን እንደ እንትን፣ አሁን አዲስ አበባ እኔ እንኳ አልሄድኩም አልሄድም። አሁን ግን የምታየው በእንግሊዝኛ ነው የሚጻፈው። በእንትኑ ይሄ ቤቶቹ በሙሉ ንግድ መታወቂያዎች በቃ በእንግሊዝኛ መናገር ልክ እንደ ስልጣኔ ነው የሚታየው። በራሳችን ራሳችንን ማዘመን የምንችል አይመስለንም። ኮፒ መኮረጅ ከሌሎች መውሰድ እንጂ ባህሉን አለባበሱን ስታይ አሁን ህዝባችን በጣም ተርቧል አይደል? በባህል ደረጃ እኔ አስታውሳለሁ አባቴ ንግድ እንትኖች ነበሩትና አንድ ህብረተሰብ ሰፈር ውስጥ ገጠር ውስጥ ሀዘን ከመጣ ሞት ምን ከበዛ ሰርግ ሊያደርግ ያሰበው ሰው ጎረቤት እያዘነ ይሄን አናደርግም ብሎ ያስተላልፋል። ዛሬ ይሄ ባዶ ስትሆን ትንሽ ፍራንክ ያላቸውን ኢትዮጵያውያን ባህል ብትመለከት ያስደነግጠሃል። ኢትዮጵያ ውስጥ ነው የሚኖሩት ወይስ ከየት ነው? ምንድን ነው? ለሌላው ማሰብ ለራስ ማሰብ መሆኑን ለራስ የመንፈሳዊ ደህንነትን የሚሰጥ መሆኑን ሁሉ ዘንግተውታል። ልክ እንደ artificial እኛ አሁን በሕክምና ሰዎች ውስጣቸው ሲረበሽ ባዶነት ሲሰማቸው አንዴ drug ኡን፣ አንዴ አልኮሉን፣ አንዴ ምኑን እናም ማድረጊያ ማደንዘዣ ወይም ደግሞ ማምለጫ escape ማድረጊያ እና ፍራንክ ትንሽ ገንዘብ ያላቸውን ሰዎች ስታይ እኔ ከፀጉራቸው ዩኒፎርም ጀምሮ ነው የሚገርመኝ። ኢትዮጵያውያን ብዙ በማንነታችን በገጽታችን complex የሌለን ህዝብ ነበርን። ዛሬ ሴቱ በሙሉ የሆነ ፀጉር አድርጎ ነው በዚህ የማያቸው እና ከዛ ጀምረህ ምን ብለው እንዲጠይቁ ብዬ ነው። ለምንድን ነው ይሄን በማን እኔ የተፈጠርኩ በማንነቴ ያለውን አልወደውም ነው እኮ፣ እጠለዋለሁ ነው እኮ። እማምረው ወይም ጥሩ የምሆነው ይሄን ስሆን ነው ሌላውን ስሆን ነው የሚለው ነው። እና በባህላችን የአረቡን ባህል ገብቷል፣ የውጩንም ባህል ወርሰናል። በቋንቋችን የምታየው ነው። በየዕለቱ በሚደረገው ኢትዮጵያ ውስጥ የማየው ነገር ነው። ልክ እንደ ሰከረ ህዝብ ነው። በቃ ትንሽ ያለውም ወገኖች እዚህ እየተራቡ ነው፣ ትንሽ ልረጋጋ ነው። አንዷ ስትመጻደቅ አንዲት ጓደኛ ነች። አሁን በቅርብ ከሌላ ጋር ከአንዲት ጓደኛ ጋር ተነጋግሬ በጣም አዘንኩ ብላ ታጫውተኛለች። እና አይ የዚህ ሃይማኖት ተከታይ ነች፣ የአብይ ተከታይ ነች። እና አይ ኢትዮጵያ ውስጥ ጥሩ ነው ያለው፣ እናንተ ዝም ብላችሁ እንደው እንትን እያላችሁ ነው እንጂ እንደ ድሮው ለማኙ አሁን እንኳ ለማኞች እንኳ በደንብ ሱፍ ለብሰው ምን ለብሰው ነው የሚለምኑት። ምን ማለት እንደሆነ ይሄ ማሰብ አለመቻል ያልኩ ቅድም cognitive strength የለንም፣ ጥንካሬ መለስ ብሎ የማስተዋል ማስተዋል ስለሌለን ያኮ ሱፍ ለብሶ ምን ብሎ ስራ ውሎ ሲያስተምር ውሎ የሚለምን ነው። ምን ያህል እንደወደቅን አይታየንም። ያሉትን ድሆችንም ማየት ራሱ በዚህ በተሰራው እንትን ብልጭልጭ ነገር በዛ ውስጥ ብቻ መኖር የሚፈልጉ ዳያስፖራ የራሳቸው ነገሮችን ፈጥረው የራሳቸውን ነገሮች የሚያደርጉ ሆነዋል። እና ይሄ ሁሉ ከባህል ማንነት እኔ የምሆነው አንተን ሳይ ነው። የሰው ልጅ ብቻውን ሰው አይደለም፣ ከሌላው ጋር ነው። እና አገር እየተራበ እየተጠማ የምናደርጋቸው እነዚህ ገንዘብ ያላቸው ሰዎች ባህሉን ስለራቁ ነው እኮ ሰው መግደል፣ ጽንስ ቀዶ ማውጣት፣ እንዲህ እንዲህ የመሳሰሉ ነገሮች የሚደረጉት። ባህል ያስራል፣ ነውር ነው ይላል አማራ። ሳያየኝ እንኳ አልገለውም ይላል፣ እንኳንስ ጽንስ ከሆድ ቀዶ ማውጣት። እነዚህ የሚያስሩ ባህሎች ነበሩ። ያ ባህል ግን አሁን በተፈጠረው ይሄ ፕሮፓጋንዳ ጠላትህ ነው አፍርሰው እንደምንም ብለህ ደምስስ፣ የሚታይ ቅርስ ምኒልክን ሲያዩ ሊያማቸው ይችላል። ነፃ ያወጣቸው ነዋ። ነፃ ያወጣቸው፣ ከባርነት ነፃ ያወጣቸው ኃይል ነው የምትወደው። በዚህም ሀገር እኮ በ psychology ም የ Stockholm syndrome የምንለው አለ። ሰዎች የሚገዟቸውን፣ ነፃ ከሚያወጧቸው የሚገዟቸው ላይ ሙጭጭ ማለትና መያዝ ይፈልጋሉ ለተወሰነ ጊዜ እስኪነቁ ማለት ነው። እና ይሄ ነው የምታየው፣ ቤቱን ማፍረስ፣ ጥንታዊ ማንነትን፣ ቤተክርስቲያንን መከለሳቸው፣ ማበላሻታቸው፣ ጠቅላላ የቋንቋ አያያዝ፣ የግዕዝን አለመማራችን። ግዕዝ የዓለም ቁልፍ ያለበት የረቀቀ የረቀቀ የቋንቋዎች ሁሉ እናት ነው። ይህን ምዕራባውያን ያውቃሉ፣ ኢትዮጵያውያን ግን አናውቅም። አይ ይሄ የቀረ ምናምን የሚልህ ነው ቤተክርስቲያን ውስጥ ያለው። ነጋዴ የሆኑ ጳጳሳት የተከማቹበት ነው ቤተክርስቲያናችን። ስለዚህ ተቋሞቹን ማፍረስ በእነሱ ቤት ኢትዮጵያን የማፍረስ ይመስላቸዋል፣ አንዱ ይመስላቸዋል። ግን ይህ ለመጀመሪያ ጊዜ አይደለም ኢትዮጵያ ውስጥ። ውስጣችን ወደ ውስጥ ከተመለከትንና ከማንነታችን ጋራ፣ ከእውነተኛ ማንነታችን፣ ከእውነተኛ ፈጣሪያችን፣ ከእውነተኛ ታሪካችን ጋር genuinely ከተያያዝን እውቀት ዝም ብሎ በወረቀት ብቻ የሚመጣ አይደለም። ያ ሁሉ ይመለሳል ልልህ ነው። በግራኝ መሐመድ ጊዜ ያልጠፋ የለም። ጣሊያኖች ያልወሰዱት የለም። አፄ ቴዎድሮስ የሞቱ ቀን በአህያዎች ተጭነው በመቶ የሚቆጠሩ፣ በብዙ መቶዎች የሚቆጠሩ መጽሐፍት ነው ተጭነው የሄደው ከኢትዮጵያ። ያልተወረሰብን የለም። ግን እኛ እኛ ስለሆንን ይህ ደግሞ ወደፊት ሊገለጽልን ይችላል። ምንም ችግር አይደለም። እውቀት ከዚህ ብቻ አይደለም። Epistemology እንዴት ነው ነገሮችን የምናውቀው? መንፈሳዊ ህዝብና እና ጥንታዊ ህዝብ ስለነበርን ቁልፉ አለን። ያ ሁሉ ይመለሳል። ግን ዋናው ዓላማቸው ያን ለማድረግ ነው። ይህን ሁሉ ብናጠፋ፣ አዲስ አበባን ብናጠፋ፣ ብንቀይር፣ ምን ቢሉ በምንም አይነት ጊዜ ይረዝማል። ለጊዜው ያሸበርቅ ምናምን የቀያየሩት ይመስላል። መሳሪያ ነው፣ ለጊዜው መሳሪያ ነው ለነሱ ማለት ነው። ግን ዞሮ ዞሮ አይቀጥልም። ለመጀመሪያ ጊዜ አይደለም ኢትዮጵያ ስትወረር ስትቀማ። አሁንም አለ፣ አሁንም ግዕዝ አለ፣ አሁንም የሚማሩ ሰዎች አሉ በገጠሩ፣ አሁንም አማሮች አሉ የተነሱ ማለት ነው። ፋኖ ይሄ ውስጣቸው ያለው ጠርቶ ከሄደ በኋላ ታች ያሉ፣ ደቡብ ያሉ ኢትዮጵያውያን ኢትዮጵያዊነት ምን እንደሆነ ከዚህ ከአሁን ከመጣው ከኦሮሞ በፊት የሚያውቁ አሉ። ያ ደግሞ በመንፈስ ይተላለፋል። ይሄ ሳይንስ ነው። ዝም ብሎ ሃይማኖታዊ ወይም ዝም ብሎ wishful thinking አይደለም የማወራ፣ ሳይንሳዊ የሆነ አሁን የደረስንበት ሳይንስ ነው። ስለዚህ መነሳቱ አይቀርም፣ ግን እንዳይረዝም፣ እንዳንጎዳ፣ የበለጠ ህዝብ እንዳይመነምን፣ እንዳይጠፋ ነው አሁን ከአንተ ጋር የምናደርገው ውይይት። ቶሎ ብሎ ነገርን አውቆ ማሳጠር፣ ምክንያቱም የማይሆን ነገር የለምና በምድር ላይ ብዙ ሀገሮች ጠፍተዋልና ለማለት ነው። እኛ ላይም እንዳይደርስ እሱን ማድረጉ አስፈላጊ ነው ለማለት ነው።
በጣም አመሰግናለሁ ዶክተር አበባ። እንግዲህ ተናግረሸዋል። ሎርድ ማኩሌይ በ1870ዎቹ ምናምን የሀገሬውን ባህል እምነት ማጥፋትና ቋንቋውን መቀየር ማንነት ቀውስ ውስጥ የወደቀ ትውልድ መፍጠር ካልቻልን መጠቀም አንችልም ብለው ዛሬ ላይ እና አብይ አህመድ የጣሊያን እንትኖችን አምጥተው አያቶቻችን አባቶቻችን ወገባቸውን ሰብሮ ያባረሯቸውን አስቀምጠው ኦፔራ እያዘፈኑ የእኛ ባህል ተደምስሶ አለባበሳችን ተቀይሮ የውጭ የባዕዳን እንትን ሆኖ ኦፔራ የጣሊያንን ባህላዊ እያዘፈኑ አሳይተዋል። እና የባዕዳን ቋንቋን፣ የባዕዳን አለባበስ፣ የባዕዳን ዳንስና ጭፈራ ሁሉ እንዲወረር፣ የራሱን እንዲረሳ፣ የራሱን እንዲጠላ የሚያደርግ ትውልድ ተፈጥሯልና በትክክል ነው ያስቀመጥሽልን። ሌላው
Superficial ነው እሱን ልበልህ። ይሄ እኛ እስከጠነከርን ድረስ ከላይ ነው፣ ከላይ ያለ ነገር ነው፣ ሊጠፋ ይችላል፣ ስር ሳይሰድ ማለት ነው። አሁን ያልካቸው ነገሮች።
አመሰግናለሁ። አዎ፣ ያንን ነው እየሞገቱ ያሉት። የሚመጣው ትውልድ ለዛሬ 20 ዓመት፣ ለዛሬ 30 ዓመት የሚመጣው እንዲቋረጥ ይመስለኛል። ይሄ በደምም በምንም የሚተላለፈው ማንነት። ሌላው የሐሰት መረጃ ማሰራጨትን እና ከፋፍሎ በማዳከም የመቆጣጠር ስትራቴጂን ነው የሚመለከተው። እና ወራሪና ተገንጣይ ዘረኞች ኢትዮጵያን የተቆጣጠሩት ድርጅቶች እነዚህ ወያኔና ኦነግ የሐሰት መረጃን ለማሰራጨት፣ የህልውናና የፍትህ ትግሉን ለመከፋፈል እና የአማራን ትግል በሌሎች ኢትዮጵያውያንና በዓለም አቀፍ ማህበረሰብ ዘንድ ተቀባይነት የሌለው ለማድረግ የሚጠቀሙበት ውጤታማ ስልቶችን፣ ዘዴዎችን እንደው መጥቀስ ህዝቡን ያነቃልና ይህንን በተጨማሪም እነዚህን ዘዴዎችና ስልቶችን እንዴት መለየትና መቋቋምስ ይቻላል ትያለሽ ዶክተር አበባ?
እንግዲህ በተለያየ መንገድ አንተም በምታብራራው በልዩ ልዩ ጊዜ ለመግለጽ ሞክሬያለሁ። እነዚህ አሁን ምን ልንላቸው የምንፈልጋቸው ዝርዝሮች አሁን ቀደም ሲል ካልኩት የተለየ አይደለም። ነገር ግን effective እንትን ቁም ነገር የሚኖራቸው እና ውጤት የሚያመጡት በተደራጀ እና በተቀናጀ መንገድ ሲሰራ ነው። ይሄ በጣም አስፈላጊ ነው። ድርጅታዊ ዝም ብሎ የፖለቲካ ድርጅት ምናምን ብቻ አይደለም። በባህሉም ብትል በምኑም ብትል የተደራጀ ኃይል ሲኖርህ እነዚህ አሁን አንዱ በስርዓት ትርክቱንም የሚያፈርስ አንድ ቡድን ይኖርሃል። ሰው ተከታታይነት ይኖረዋል፣ እንዲሰርጽ ይደረጋል። የሚያስተምር የሚያነቃ ክፍል ይኖረናል። ራሱን የቻለ ማለት ነው። ልክ የሚዋጋ ክፍል እንዳለን የፖለቲካውን ስርዓት ምን ይመስላል ብለን ለመፍጠር የምንፈልገውን የፖለቲካ ስርዓት ካሁኑ ማዘጋጀት አለብን። ምክንያቱም አሸናፊዎች ነንና። ካላዘጋጀህ ሁልጊዜ ዝም ብለህ እየታገልክና እየተፍጨረጨርክ የምትኖር ነው የምትሆነው። እንደዛ እንድንኖር አያስፈልግም። ሁልጊዜ እየታገልን ሁልጊዜ እየተቃወምን እንድንኖር አያስፈልግም። እና ያን ለማድረግ አንዱ ደጋግሜ አንተም በተለያዩ አጋጣሚዎች በውይይታችን ላይ መደራጀት ያስፈልጋል። በጣም መደራጀት ያስፈልጋል። በእነዚህ የአደረጃጀት ስልት ድርጅት ስንፈጥር ግን መለያና መስፈርት መኖር አለበት። ምክንያቱም እዛ ድርጅት ውስጥ ቀድሞ የሚገባው አፍራሹ ነው። ቀድሞ ስራውን የሚሰራልህም የሚያቀናጀውም አፍራሹ ነው። ስለዚህ እስከ ዛሬ እንዳደረግነው እኛ ከግንቦት 7 ጀምሮ አይተናል ታሪኩን። የአማራውን ትግል በእነሱ ስር አድርገው ነው የጸረ አማራ በሆኑ ኃይሎች እንዲመራ ተደረገ። አርበኞች ግንባር ብለው ምኑ ከንቱ ሆኖ እንዲቀር መስዋዕት የተደረገበት ትግል ሁሉ። ስለዚህ ስንደራጅ ግን በምንድን ነው የምንደራጀው? አንድ የጠራና ግልጽ የሆነ የሀሳብ፣ የአመለካከት፣ የራዕይ፣ የርዕዮት ጥራት ያስፈልጋል። ፍኖታችንን መንገዳችንን የሚያሳይ፣ በትክክል የሚያሳይ የጠራ አመለካከትና የጠራ ሀሳብ የያዘ፣ ቆራጥነት ያለው፣ በትርክቱም ላይ ወዳ ወዲህ የማይል፣ ለመወዳጀት politically correct ለመሆን ሳይሆን እውነቱን ይዞ ጠንክሮ በዛው መልክ የሚያስኬድ፣ እነዚህን ሁሉ ዘርፎች ሊይዝ የሚችል ድርጅታዊ ኃይል ያስፈልገናል። አንድ እሱ ነው። እዛ ድርጅትም አሁን እንዳልኩት ማንጓለያና መስፈርት ያስፈልገዋል። ምክንያቱም ጠላቶች ይገባሉ። ይሄ ባለመኖሩ ዛሬ እንደምታየው ለአማራውም በል በኢትዮጵያዊነትም ስም ቅድም ያልከው አንዱን ትግሉን የፋኖን ትግል መሰናክል እንዲገጥመው አደረጉ ብዬ ከማስባቸው ነገሮች በውጭ ሀገር ያለው የ social media፣ ይሄ ማህበራዊ እንትን የምትለው ከዩቲዩብ ጀምረህ አንዳንዱ በቅንነት ሊሆን ይችላል፣ ታገልኩ ወይም አስተዋጽኦ አደረግኩ የሚል satisfaction እንትን ፍላጎት መሟላት አይነት ነገር፣ መርካት አይነት ነገር የሚሰጠው ይመስለዋል። ሌላው ግን አብዛኛው ግን በተልእኮ ነው። ትልቁ የተደረገው ስህተት በቃ ሚዲያው ላይ መምጣት ነው። ፋኖን የጠቀሙ የመሰሉ ፋኖ ከሌ ፋኖ የተለያዩ ትንትኖች ያመጣሉ፣ ይጋለጣሉ፣ ይመታሉ። ለአንተ ይሄን አልነግርህም። ደፍረው ከተናገሩ ሰዎች እኔ አንዳንድ ጊዜ ከኢትዮጵያ ውስጥ ስለነበሩ ወይም መንግስት ጋር ስለሰሩ አይደለም እንትናቸው መጥፎነታቸው። እንደምታስታውሰው አቶ ኃይሉ ማን ነው አያሌው መንገሻ የሚባሉ እሱን ታውቃለህ። ግን ተናገረ። ይሄ ነገር ትክክል አይደለም፣ ይሄ ነገር ሰው መስማት አይፈልግም። አንተ እየተናገርክ ነው ይላል ሰው። እውነት መራራ ነው ስለሚባል ገባ። ስለዚህ በሚዲያም በምንም ሲሰራጭ የነበረው ፋኖን የሚጎዱ ወደኋላ የሚያስጎትቱ ብዙ ሴራ መሰል ነገሮች ተደርገዋል። So ከዚህ የሚቆጥበን ደግሞ አንድ የተደራጀ ኃይል በሚኖርበት ጊዜ የራሱ የሆኑ የሚዲያ ለህዝብ ማሳወቂያ፣ ለህዝብ ማስተማሪያ፣ ልዩ ልዩ ነገሮችን መስሪያ የራሱ የሆነ ይኖሩት ነበረ፣ ለመነገጃ ሳይሆን። እዚህ አካባቢ አብይ ሲመጣ ድምፃችን አሁን እንዳልከው እኔ የተናገርኩ ጊዜ እንዴ ሰውየው እኮ የሚናገረው ይህንን ነው፣ ሰውየው ኢህአዴግን አስቀጥላለሁ እያለ፣ OLF ነበርኩ TPLF ውስጥ አድጌያለሁ እያለ፣ መጽሐፉ ላይ እንዲህ አድርጌ ሸውዳችኋለሁ እያለ፣ እምልህ ከሰማይ አምጥቼው እኮ አለ ሰውየው የሚናገረውን እያለ ለምንድን ነው እንደዚህ አይነት ስካር ውስጥ የገባ ነው? አረ እንረጋጋ ባካችሁ ስል የመጀመሪያው ተቃዋሚ የኛው ሰው ነው። በቃ እንደ ኢትዮጵያ ብሏል። ኢትዮጵያ ስላለ ምልህ እኛ እኮ የዝንብ ጠንጋራ ቃለሁ የሚል ህዝብ እኮ ነው የነበረው። አይደል? በማይክሮስኮፕ የሚታየውን እንኳ መለየት እችላለሁ ባይኔ የሚል፣ naked eye ማየት እችላለሁ የሚል ህዝብ፣ ውስብስብ ነገሮችን ፈተን ማየት የምንችል፣ ከላይ ዝም ብሎ ብልጭልጭ ነገር የሚነገረውን ከውስጡ ከጀርባው ምን አለ ብሎ ማየትና በተለይ የተማረው ይሄንን ግን የታገሉን በምንድን በሚዲያ ነው። እንደውም የኛ አይነት ድምፅ እንዳይሰማ የተሰሚነት ቁጥር ያላቸው ሁሉ የኔ አይነት ሰዎችን ወይም ያንተን ወይም ሌሎችን በብዛት አያቀርቡም። ስዊድን ሀገር ነበሩ አንድነት ሬዲዮ የሚባል ለመጀመሪያ እነሱ ነበሩ የኔን ዶክተር ደብሩን እንዲህ እንዲህ አይነት እንትኖች የሚያሰሙት።
ነፍሱን ይማረውና አቶ ተኮላ ወርቁ።
ተኮላ ወርቁ በጣም ትልቅ አስተዋጽኦ ነው ያደረጉት ለአማራው። እና ግን የአማራው ማህበረሰብ ንቃት ያስፈልገዋል። በቃኝ ማለት አለበት። የራሱን እየናቀ ለሌሎች መሆን፣ የራሱን ወገኖቹ የሚያደርጉትን ላይ አግባብ የሌለው ትችት ከመስጠት፣ ከሚገባ በላይ critical ከመሆን፣ አሁን እንደዚህ ስንናገር ይልቁንስ መፍትሄ እዛ ውጭ ሀገር ሆናችሁ ምናምን ብሎ የሚተችን የራሳችን ወገን ነው። No፣ ይሄንኑ ተከትለው እንዲሰሩ እኮ ነው። ባለን እኮ እየጣርን ነው። ግን የሚወቅስህ የራስህ ወገን ነው። ይሄ ከሌሎች መማር ካለብን ከትግራዮቹ መማር እንችላለን። ከኦሮሞዎቹ እንኳ በአቅማቸው፣ እነሱ ሰፊና ብትንትን ህዝብ ነበሩ። በአቅማቸው አሁን በዚህ በጸረ ኢትዮጵያዊነትና ሀገር artificial ሀገር ለመፍጠር በሚያደርጉት ተባብረው ነው የሚሰሩት። የአንዱን የአንተን ድምፅ እኔ ድምፅ መሆን አለብኝ ለአንተ ተባባሪ። ያን አናደርግም። እንትኖች ድሮ እንትን የሆነ chat room ነበር። ብዙን ትግል እንደውም በዛ ነበር ያደረግነው ገና ዩቲዩብ በደንብ ሳይታወቅ። ልጆች ናቸው በግላቸው የምናገራቸው ነገሮች እየቆረጡ ምን እያሉ ያስተላልፋሉ። ዛሬ እንኳን ሊያስተላልፍ አይሰማህም። ለሞራል እንኳ ያስፈልጋል ብሎ ይሄ አማራውን ትግላችንን ከፍ ያደርገዋል እኔም አስተዋጽኦ ባደርግ የሚል የሞራል አስተዋጽኦ አነሰ የማያስፈልግ ነቃፊነትም መቆጠብ የማያስፈልግ ይሄን ሁሉ አናደርግም። ብዙ ይቀረናል። ለዚህ ነው አንድነት ሬዲዮ እነ ተኮላ ወንድሜ ትልቅ ጥረት ነው ያደረጉት፣ ግን support ኡ አልነበረም። ይኸው ወሬ የሚወደው አሉ የምታያቸው በመቶ ሺህ በምናምን የሚታይላቸው እንትኖች እና እነሱ ደግሞ እውነተኛን ነገር አይደለም ድለላን በተለይ በፋኖ ስም የሚደረገው really በጣም ሁልጊዜ እልሃለሁ እንደ ልጆቼ ነው የሚሰማኝ። እኔ ከንቱ ሞት እንዲሞቱ አልፈልግም። እና በእነሱ ላይ የሚነግዱ እነሱን በማምጣት ምን በማለት የነሱ ምንድን ነው የሚባለው እንትን አልጎሪዝማቸው እንትኑ ተመልካች ከፍ እንዲልላቸው የግላቸውን መታወቂያ የግላቸውን የሚያደርግ ይሄ ንቃት የልብ ንቃት ያስፈልጋል። የህሊና ንቃት ያስፈልገናል። እኛ አማሮች ዝም ብለን አሁን የሚሰጡን ወሬ በሙሉ አሁንም ድረስ የምታየው ነው። ተገደለ፣ ሞተ፣ ምናምን እንዲህ ተደረገብን፣ እንዲህ ተደረገብን፣ ዝም ብሎ በቃ sensational በማድረግ ለማግኘት ነው። እንዲህ ፋኖ በቃ ደመሰሰው፣ ሳይደመስስ ምንም ጥቅም የለውም፣ ለእኛ አይጠቅመንም፣ ለልጆቹም አይጠቅማቸውም፣ ለእኛም አይጠቅመንም። እንደውም እያዘናጋን ይኸውና እዚህ ደረስን። አንተ በግልጽ በደንብ አስቀምጠዋቸዋል በምታደርጋቸው ውይይቶች እና ለግንዛቤ በጣም በቂ ናቸው። እስካሁን ድረስ ለመጠቀሚያ ነው የተደረገው። ተጨፈጨፈብን ህዝባችን፣ ተጎዳብን ህዝባችን፣ ትግላችን ጫፍ የደረሰውን ድል ወደኋላ እንዲመለስ አድርጎብናል። ከዚህ ውድቀት፣ ከዚህ crisis ቀውስ ትልቅ ትምህርት መማር እንችላለን። ትልቅ ትምህርት። ይሄ መጥፎ ነገር አይደለም። በፋኖ ላይ የደረሰው፣ በአማራው ትግል ላይ የደረሰው 20 30 ድርጅቶች አሉ። የት ገቡ? ምን ተፈጸመ? እዛም ያሉት አንዱ በጋዜጠኛ ከዛ ሆነው ጋዜጠኛ የጋዜጣ መግለጫ መስጠት፣ እነዚህ ሁሉ እኔ በምችለው እባካችሁ ስሙ፣ አስፈላጊ አይደለም፣ አትንገሩን፣ ያላችሁበት ቦታ እንዲታወቅ ይሆናል። የአሜሪካ ሳተላይት ምን ሲሰራ የሚውል ይመስላችኋል? Okay, so ትግሉ የመረረ ነው ካልን የመረረ አካሄድ ነው መሄድ ያለብን። ጥብቅ የሆነ ዲስፕሊን የሚያስፈልገን እንጂ ይሄ እስካሁን የሚደረገው ላይ ያለው እንዳልኩህ ከስር ያሉት አዲሱ ፋኖ ራሱን እያደራጀና እየመራ ሲመጣ እንጂ እስከዛሬ ያየነው ብዙ ልንማርበት የምንችል ነው እንጂ መሰናክል ሆኗል። እና ይሄ ያልካቸው በሚዲያዎች በዩቲዩብ በሚሰጠው አጀንዳ አንጠመድ። ሰዎች ደግሞ ለ immediate ነገር ዝም ብለንም ያለ ነው የእኔ ቢጤውም አዳምጠን ወይም ተናግረን ስንትን ስንል እህ እንላለን፣ ያደረግን ይመስለናል። ይሄ የሰው ልጅ ባህሪ ነው። አይደለም፣ እንደዛ አይደለም። ትግሉ መራራ ነው። ጠላቶቻችን ብዙ መልክ ያላቸው ናቸው፣ ብዙ መሳሪያ ያላቸው። እኛ ደግሞ ከነሱ የበለጠ መሳሪያችንን እንጠቀም። ማንነታችን፣ ምንነታችን፣ ታሪካዊ ጥንካሬያችን፣ ውስጣዊ የመንፈሳዊ ታላቅነታችን፣ እነዚህ ላይ ካተኮርን አይደለም እነ አብይ ሌሎችንም ኃይሎች መቋቋም እንችላለን። እና ይሄ ነው የኔ መልእክት። አሁን ላልከው እንደው በዩቲዩብ በምን እንደው ላንሳው ብዬ ነው። በቀጥታ አልመለስኩልህም ጥያቄህን፣ ግን
አይ ተመልሷል፣ ተመልሷል።
አንዱ የሚያንገበግበኝ ይሄ ነው፣ መነገጃ መሆኑና መዋያ የህዝባችን ሰቆቃ የግለሰቦች መነገጃ፣ የግለሰቦች የግል ምንድን ነው እርካታ የሚያገኙበት፣ ማንነት የሚያገኙበት። ይሄ ባዶ ህዝብ እንደዛ ነው። ትንሽ ነው። ቅድም እንዳልኩ ባዶ ከመሆናችንና ከመጎዳታችን የተነሳ ትንሽ ያለችንን እንኳን እንዴት አድርገን እንደምናባክናት ኢትዮጵያ ውስጥ ሰው እያለቀ፣ ሰው እየሞተ፣ አገር እየፈረሰች መሆኑን ዘንግቶ አሸሸ ገዳይ ሲል የሚውል ህዝብ አለንና ያ ለማምለጥ የሚያደርገው ነው ለማለት ነው ካለበት ችግር። እና መቆጠብ አለብን፣ መቆጠብ አለብን፣ መደራጀት አለብን። የሆነውን ደግሞ በትክክል መናገር አለብን። ሰዎች ምልህ ማንንም መስደብ፣ መንቀፍ ምናምን እነዚህ ነገሮች አስፈላጊ አይደሉም። እውነቱን ስትናገር ግን እየተሳደብክ አይደለም። እውነቱን ስንናገር ልክ የፖለቲካ correctness እንደሌለን ተደርጎ እንዳይሰማ፣ አይ እከሌ እኮ እንዲህ ይላል፣ አይ እከሌ እኮ ይሄን አማርኛ ይጠቀማል ምናምን ብሎ እንድንሸሽ ይደረጋል። እና እኛ በብልጠት መታገል አለብን። ረቂቅ መሆን አለብን። ከጠላቶቻችን የበለጥን መሆነን መገኘት አለብን ብዬ ነው የማስበው። እግዚአብሔር ይስጥህ አንተነህ።
አመሰግናለሁ ዶክተር። ልክ ነሽ። እንግዲህ ሚዲያው ላይ ነው፣ ሚዲያውን ተቆጣጥሮታል። እነዚህ አካላት አማራን አጥፍተን ኢትዮጵያን አፍርሰን ሀገር እንሆናለን ያሉት ወያኔ ትህነግና ኦሮሙማ ኦነግ በሙሉ ሚዲያውን ተቆጣጥረውታል። አንቂው ጋዜጠኛው አብዛኛው በቀጥታም በተዘዋዋሪም ትክክለኛውን መንገድ የሚጠቁም ሳይሆን ሆይ ሆይታ ነው።
ገንዘብ ማፍሪያ ነው። ትክክለኛ እውነተኞችን እያሉ እንግዲህ እናንተን የመሳሰለ ጉምቱ በእውቀትም በተሞክሮም በልምድም ፖለቲካውንም አኗኗሩንም ዘዴውንም የዓለም አቀፍ ሁኔታን የምትረዱ እያላችሁ ሌሎችን እየሰበሰቡ ነው ወደ State Department እንኳን እንትን የሚሉና ያ ሁሉ ተልኮ በሙሉ መሬት ላይም ያለው ትግል ዝም ብለው ከመሬት ተነስተው 99% ክልሉን ተቆጣጥረነዋል ብለው ነው የተወጦ ተመቶ የነበረ ብአዴን ተመልሶ እንዲገባ ያስደረጉት። ህዝቡን የሚፈልገውን እየነገሩ እውነታውን መደበቅ፣ የሆነውን ትክክለኛ እውነታ ለውሸት ለማስመሰል ውሸት ፈጥሮ መናገር። አሁን ያ መቼ 4 ኪሎ ይገባል፣ መቼ ፋኖ ስልጣን ይይዛል፣ መቼ መንግስትን ያስወግዳል የሚል ጥያቄ ባለበት ሁኔታ ላይ ወደ መጀመሪያው መልሰው ሶስት ክላሽ ማረክን 12 ሰው አስከዳን ወደሚል መለሱትና ሁሉም በየቦታው ኃላፊነትን መወጣት አለመቻል ነው ትልቁ ችግሩ። ዶክተር ጥሩ አስቀምጠሸዋል። የመጨረሻ ጥያቄ ላይ ነው የሚሄደው። ዶክተር አበባ፣ እንግዲህ ለሰዓትሽ እና ለጊዜሽ ይቅርታ እየጠየቅኩ የመጨረሻ ጥያቄ የጠላትን ፕሮፓጋንዳ፣ የሴራ ተልእኮና የትኩረት ማስቀየሻ አጀንዳዎችን የማጋለጥና እውነቱን በማውጣት የህዝቡን እይታና ግንዛቤን የመገንባት ስልቶችን በተመለከተ በዚህ መስክ አሉ ከሚባሉት ባለሙያዎች ከቀዳሚዎች አንዷ ነሽ። በአንቺ እይታ የአማራን ህዝብ የህልውናና የፍትህ ብሎም ኢትዮጵያን የማስቀጠል ትግል ከመንገዱ እንዳይወጣ በመጠበቅ የሚጠበቅበትን ግብ እንዲያሳካና የኢትዮጵያን ሉዓላዊነት በተገንጣይ ወራሪዎች በኩል በባዕዳንና በቋሚ ደመኞቻችን ኃይሎች ስር እንዳይወድቅ ለማድረግ የትኞቹን ማህበራዊ፣ ባህላዊ፣ ስነልቦናዊ እና ፖለቲካዊ ስልቶችን ቅድሚያ መስጠትና መስራት አለባቸው ትያለሽ ዶክተር? እንደው ትንሽ አረዘምኩት፣ ሰፊ ነው። ካለኝ ስጋት ተነስቼ ነው ዶክተር።
ልክ ነው። አይ፣ ቅድም እንዳልኩት ዝም ብሎ አንዳንዱን ጥቅልል አድርጌ መጀመሪያም ላይ የተናገርኩት እነዚሁኑ ይመልሳሉ በተወሰነ ደረጃ። ከተደራጀህና በትብብር በሚስጥር እስከሰራህ ድረስ ሚስጥራዊ መሆን ያስፈልጋል። አሁን ላልከው የተሳካ እንዲሆን እነዚህን መሰናክሎች እንትን ለመወጣት ማለት ነው። አንድ ነገር ግን እዚህ ላይ እንደው ለማስገንዘብ ያህል፣ ምክንያቱም ሌሎቹንም ጠቃቅሻቸዋለሁ አንተ እንዳልከው፣ በእኛ ዓላማ በምንፈልገው መንገድ መደራጀት እንዳልኩት መደራጀት አስፈላጊ ነው። የሀሳብ ጥራት አስፈላጊ ነው። የዓላማ ቆራጥነት አስፈላጊ ነው። እነዚህን ሁሉ የሚያደርጉት ደግሞ ኢትዮጵያዊ ማንነትህ፣ የአማራው ስነ ልቦና፣ የአማራው ትውፊቶች፣ የአማራው የመንፈሳዊ ማንነት፣ ጠንካራ እምነት መኖር፣ እነዚህን ተቋሞች፣ እነዚህን ማንነቶች፣ የአማራው ጀግንነት እና ሰዎች አሁን ኢትዮጵያ ጀግና ነው ትላላችሁ፣ ሌላውስ ይልሃል የምትናገር እና ይሄ divert ማድረግ ያለ እንደ ምሳሌ ነው የምነግርህ። ኢትዮጵያዊ ነን እናንተ ብቻ ናችሁ እንዴ ይልሃል። አይደለም፣ አንተም እኔም ኢትዮጵያዊ ነኝ። እኔ የሲዳማ ልጅ ኢትዮጵያዊ ነኝ፣ ለኢትዮጵያ መሰረት ነኝ። እኔ ጉራጌው ለኢትዮጵያ መሰረት ነኝ። እኔ ኦሮሞ ይበል እንጂ እኛን ለማስቆም መሞከር የለብህም። እንደ reverse እንትን ነው የሚደረገው፣ ተከላካይ እንድትሆን። እና እነዚህን ሁሉ እነዚህ ኢትዮጵያዊ ነኝ፣ የኢትዮጵያዊነትን ባህል፣ ኢትዮጵያን ኢትዮጵያ ያደረገውን ማህበረሰብና ጥንታዊ እውቀት መሳሪያ ማድረግ አለብን ማለት ነው። አንዱ ባህላችንም ቢሆን አንዳንድ ጊዜ አሁን በይሉኝታ የምናልፋቸው ነገሮች አሉ፣ አይጠቅሙም። አንዳንድ ጊዜ ይሉኝታ በጣም የረቀቀ ኢትዮጵያዊ ስነ ልቦና ነው። በተለይ የአማራው ስለ ምን ይሉናል ከሚለው የመጣ ነው። Empathy ን የሚያሳይ ነው። ሌላው ሰው ምን ይላል የሚለው ነው። ይሄ ግን ሁልጊዜ አንድ positive ቀና ነገርህ ሌላ ግልባጭ አለው። ይሄ እንደ መሰናክል ሆነ ለጠላት ብቻ እንድንመች፣ እነሱን እንዳይከፋቸው፣ እነሱን እንዳናስቀይም። ይሄ genuine አይደለም፣ ከውስጥ የመነጨ አይደለም። ምክንያቱም አንተ ራስህን ሳትሆን ለሌሎች ጥሩ መሆን አትችልም። በኢትዮጵያና በአማራነት ላይ አማራነትን compromise አስደርገህ ለሌሎች ጥሩ መሆን ይሄ አጉል self righteous እንደመሆን ነው። አሁን አሉ አንዳንድ ሰዎች ከ TPLF ጋር still ሙጭጭ ብለው የሚኖሩ እና ልክ በቃ ለትግሬዎች ያዘኑ የመምሰል ወይም ደግሞ ለሌላ ጎሳ እንደዛ አይደለም። አማራው ስብዕናን ያውቃል። አፄ ምኒልክ ናቸው ከሆነ ጦርነት በኋላ የተሸነፈውን ወገን ወታደሮቻቸው ሄደው እናጥፋው ይሄን ያሸነፍነውን ኃይል ሲሉ ነው፣ በአርአያ ስላሴ ምስል የተፈጠረ ህዝብ ሰው እኮ ነው ነው ያሉት። የሰውነትን ማንነት እናውቃለን። ስለዚህ ለሌሎች ሁሉ ጥሩ ሰዎች ነን። ግዴታ የውሸት ማሳየት የለብንም። የውሸት እስትንፋስ ለፖለቲካ እስትንፋሳቸው መሆን የለብንም። እውነቱን ማሳየት እና የጠባብነት አይደለም የኛ፣ ከዛ የመነጨን ስላልሆንን እነዚህን ነገሮች። ሌላው ግን እንደው እንደ ማሰሪያ መደምደሚያ ላደርግ የምፈልገው ምንድን ነው፣ ብዙ ነገሮችን አንስተናል፣ ብዙ ማለትም ይቻላል። ነገር ግን የቁጥር ጉዳይ እንዳልሆነ በፋኖም በለው በሌሎችም በትግሉ በአጠቃላይ አሁን እዚህ ሀገር ዓለም ላይ ምን እንላለን? 1% ይላል እዚህ ሀገር በርኒ ሳንደርስ የሚባል ሴኔተር፣ ለ1%ቱ ዓለምን ተቆጣጠሩት በኢኮኖሚ እንደዚህ ይላል አይደል? እንደው እኔ 10% ልስጥ፣ ከ5 እስከ 10% ያለውን የዓለምን ሕዝብ በጉልበት፣ በኢኮኖሚ፣ በምን የሚቆጣጠሩት እነዚህ ትንሽ ኃይሎች ናቸው። ግን ባላቸው ገንዘብ አንድ፣ ባላቸው እምነት ስላመኑ፣ እንቆጣጠረዋለን ብለው ስላመኑ፣ ባላቸው ራዕይ ዓለምን ጸጥ ረጥ አድርገው ገዝተዋል። Majority አይደሉም፣ 5% እንበል። በእኛም በኩል ግዴታ ቁጥር መብዛት የለበትም። ጥቂቶች ከነቃን፣ ጥቂቶች ናቸው ሁልጊዜ ለውጥ ሊያመጡ የሚችሉ፣ የቁጥር መብዛት አይደለም። ጥቂቶች ዓለምን እስካሁን ድረስ ወሳኝ ለሆነ ለውጥ፣ ለእውነተኛ ለውጥ ያበቁት በጥቂቶች ሰዎች ነው። እና 1%ቱ፣ 5%፣ 5% የሚሆነው የኢትዮጵያ ሕዝብ በለው አማራው ይሄ ንቃት ካለው፣ ይሄ ንቃተ ልቦና ካለው፣ ንቃተ ህሊና ካለው፣ ወደ ራሱ ወደ ውስጥ ተመልሶ የውስጡን መሳሪያ ካደረገ፣ በዛ ላይ ጸንቶ ከቆመ፣ ትኩረቱ እሱ ከሆነ ያለምንም ጥርጥር እናሸንፋለን። የ mass ጥያቄ አይደለም። ቅድም እንዳልከው ተነስቶ ነበረ በገፍ፣ ግን እንዲበተንና እንዲመታ ነው የተደረገው። የቁጥር ጥያቄ አይደለም፣ የአስተሳሰብና የእምነት ጥያቄ ነው። እንችላለን፣ ይሄን ሁኔታ መቀየር የምንችል ሰዎች ነን ብለን ካለን የማይሆን ነገር የለም። እኔ እንደምታየው እኔም በል ዶክተር ደብሩ ምን በድርጅት ውስጥ አይደለንም ያለነው፣ ግን በምንናገረው ነገር እንኳን ምን ያህል impact እንዳለን እናውቃለን። ምንም ድርጅት የለን፣ ሚዲያ የለን፣ ገንዘብ የለን፣ ኃይል የለን። እንደውም የዓለም የውጮቹን መንግስት አይን ውስጥ ነን እንኳን ስተው የሀገራችን። ግን ሆኖም በጥቂት ሰዎች ብዙ ለውጥ ሊመጣ ይችላል ልልህ ነው። ስለዚህ ትኩረታችን መሆን ያለበት ስንደራጅ ያን መፍጠር እንችላለን። የተደራጀ ኃይል በሚኖረን ጊዜ ሌላው mass ኡ፣ ሰፊው ህዝብ የዚህ የጠራና የተጣራ ሀሳብ እና ተከታይ ይሆናል። Successful የሚሆነው ለዚህ ነው። ይሄ የተጣራ ሀሳብ ያለው ደግሞ ያለምንም ውልውል ጦርነት ከመሄዱ በፊት አሸንፋለሁ የሚለው እምነት ያለው መሆን አለበት እንጂ ጠዋት ማታ በሚመጣው በየ battle ground ኡ ላይ በምንሸነፈው ሳይሆን እኔ ማነኝ፣ እኛ ማነን፣ ምን ነበርን፣ ምን አለን፣ ምንድን ነው ኃይላችን የሚለውን የተገነዘቡ ጥቂት ኢትዮጵያውያን ለውጥ ሊያመጡ ይችላሉ ብዬ አምናለሁኝ። ምክንያቱም ኃይል ከሰው ብቻ አይደለም። ኃይል ከጦር መሳሪያ ብቻ አይደለም። የድሮች አባቶቻችንና እናቶቻችን እኮ አሸናፊ የሆኑት ዚያን ጊዜ ጣሊያን ልክ አሁን super power እንደምትባለው እንደ አሜሪካ ኃይል ነበረች። እነ እቴጌ ጣይቱና አፄ ምኒልክ ሲያሸንፉ ምንድን ነው ለእነሱ ጥርጥርም የለም። መጣ ጠላት እናሸንፋለን፣ ማንም አይነካንም፣ ፈጣሪ ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው ብለው በእምነታቸው ነው የሄዱት። ራሳቸውን አልናቁም፣ የሰው በታች አልሆኑም። So እነዚህ ጥቂት እኮ ናቸው። እነሱ ግን አገር በሙሉ ከደቡብ፣ ከምስራቅ፣ ከምዕራብ ሆ ብሎ ነው ተነስቶ ዘምቶ አብሮ የታገላቸው። ያ እየላላ ሲመጣ ነው በዘመናዊ ትምህርት ምክንያት እንደውም ሁለተኛው ጦርነት ላይ 5 ዓመት ድረስ የቆየንበት ምክንያት ይሄ ዛሬ የቀጠለው መሰናክል የተጀመረበት ጊዜ ነበር። ለዚህ ነው ዘመናዊነትንም ስልጣኔንም በራሳችን ማምጣት እንችላለን። ይሄ ደግሞ ከዓለም እንለይ ለማለት አይደለም። ከዓለም ሕዝብና ከዓለም መንግስታት ጋር አንሰራም ለማለት አይደለም። መጀመሪያ ግን በራሳችን እግር መቆም አለብን። በራሳችን እስትንፋስ መተንፈስ አለብን። በራሳችን ኃይል መመካት አለብን። የኢትዮጵያ ሕዝብ እስላሙም፣ ክርስቲያኑም፣ አይሁዱም የዓለም የሃይማኖት ምንጭ የሆነች ሀገር እኮ ነች። የሁሉ ነገር ምንጭ። እንዴት እኔ በጣም ነው የማዝነው። እሱ ነው የሚያሳዝነኝ። እንዴት ባዶ እጅን እንሆናለን? እንዴት State Department እየሄድን፣ እንዴት አረብ ሀገር እህቶቻችን እየሄዱ አሽከር ገረድ እንትን ሰራተኛ ይሆናሉ? የእኛ ሀብት ሞልቶ። ይሄ የአስተሳሰብ እጦት ነው። ጥግ ጥግ ያጣ ባርነት ነው። የሀሳብ ባርነት ስለተቀበልን ቅድም እንደውም አንድ የጠቀስከው ነገር አለ። ተቋማዎቻችንን እያፈረሱ ርስቶቻችንን ያልከው ነገር አሁን በቅርብ ጊዜ ዶክተር ሮዳ ሲናገርና ሲተነትን አየሁት ከሌላ አንድ ወንድም ጋር። እንደው ነካ ሊያረጉን ነው ለማወቅ እስከምን ድረስ committed እንሆናለን፣ ምን ይላሉ ብለው የኢትዮጵያን ቀን መቁጠሪያ ለመቀየር፣ የኢትዮጵያን ቀን መቁጠሪያ 13ኛውን ወር ጳጉሜን ለምን አናጠፋም? ልክ በፊደል ላይ ይሉ የነበረው ሐዲስ ዓለማየሁም ታግለዋል። ይሄ ሶስት ሀ ምን ያደርግልናል? ሳይንሳዊ መሆኑን፣ የዓለም ቁልፍ መሆኑን፣ ከሌሎች የበለጠ ስንት ስንት ነገር ሊያሳየን የሚችለውን ሳይንስ ሳንመረምረው ሳናውቀው እንዲጠፋ ፈቃደኞች ብቻ መሆን ሳይሆን አድራጊዎችም አጥፊዎቹ ራሳችን መሆናችን እና አሁንም ጳጉሜ ለምን ከነሱ የበለጠ calendar እኮ ነው። ከነሱ የበለጠ astronomy ን እኮ ያጠናን ሰዎች ነን። ጀርመኖች መጽሐፈ ሰማያትን ከኢትዮጵያ ወስደን ነው astronomy ያጠናነው ነው የሚሉት። እነሱ ግን አሁን ድረስ የውጭ ምንድነው IMF ይሁን አንዱ ነው መሰል የፈለገው ይህን ለምን 13ቱን ወር ለምን አትተውትም? ምን ያህል እንደተናቅን እኮ ነው። በዓለም ላይ እኮ የተለያዩ calendar ኦች አሉ። ስለዚህ ቅድም እንዳልከው እኛ የዓለም ሙዚቃ እድሜ ለያሬድ የዓለምን ሙዚቃዎች የሚመክት ያልተተነተኑ፣ ያልቀረቡ፣ ያልተተረጎሙ ኖቶች ትቶልን የሄደ ነው አፄ ያሬድ ብቻ፣ ማነው ቅዱስ ያሬድ ብቻ።
ቅዱስ ያሬድ።
ያ ሁሉ አለን። እኛ ኦፔራ ብርቃችን አይደለም፣ መፍጠር እንችላለን። ግን ለምንድን ነው የሚመጣው? ኢትዮጵያዊ የሆነውን ነገር። ስለዚህ አጥብቄ የምናገረው ይሄ የዕለቱን የአማራውን የፋኖን የምኑን ችግር ሁልጊዜ address የምናደርገውን ብቻ ሳይሆን ይሄን መሰረታዊ ነገር ከያዝን፣ ወደ ውስጥ ወደ ራሳችን ማንነት ከተመለስን፣ ከ root ኣችን ማለት ነው፣ ከስራችን ስሩ ጋር ከተገናኘን ማዕድኑን ምኑን ስር ላይ የአንድ ዛፍ ስር እንደሚያመጣው ለእኛም ጉልበት ኃይል የሚሆነን እሱ ነው እና እሱ ላይ ብናተኩር፣ ሳንንቅ፣ የዕለት የዕለቱን ሳንመለከት፣ ይሄ እስከ ዛሬ የታየው ታይቷል። በፋኖ ውስጥ የመጣው ፈተና ታይቷል። አንጓለን ወደ ጎን ማስቀመጥ፣ ወጣቶች ይኖራሉ፣ የአንተ ቢጤ ወጣቶች አሉ። እነሱ እንዲሰሙ፣ እንደዚህ አይነት ነገር ሲገኝ እንዲወያዩበት፣ ምንድን ነው የምትለው? ምን ማለት ነው? የቱ ነው ኢትዮጵያ ውስጥ ይሄ ድሃ ሀገር ምንም ነገር የሌለን ይች መናጤ ሀገር ይላል። ከምድሯ ጀምሮ እስከኛ እኛ ራሳችን ልዩ ነን። እኛ ራሳችን እና ይሄንን ዝም ብለን ሳይሆን አይ ምናምን ብሎ ነው አሁን የእነሱ ፕሮፓጋንዳ ማለት ነው። አብይ ያሰማራቸው እቺ ደግሞ ዝም ብለው በቃ እዛ ቁጭ ብለው ሀገራቸው ይናገራሉ። አሜሪካ ቁጭ ብለው ምናምን ሃምበርገር እየበሉ፣ ሃምበርገር መብላት ጥሩ አይደለም actually ለነገሩ by the way፣ እና ጥሩ ነገር የሆነ ይመስላቸዋል። ምክንያቱም የውጭ ነገር ጥሩ ተደርጎ ስለሚቆጠር። እና ቢያድለኝ እኔ አገሬ ውስጥ ሆኜ ቀይ ጤፍ ነጭ ጤፍ እያማረጥኩ ብበላ ነበር ደስ የሚለኝ። እና ይሄ ሁሉ ከዚህ የውጩን ትልቅ አድርጎ ከማሳየት የመጣ ነው እና እንደዛ መመልከቱን ትተው ይመራመሩ ይመራመሩ። አንዴ ከመረመርን፣ አንዴ ከውስጥ ካወቅን የቁጥር ጉዳይ አይደለም። ጥቂት ኢትዮጵያውያን፣ ጥቂት አማሮች ይበቃሉ። አይተነዋል። በስልት፣ በአስተሳሰብ፣ በእምነት የተመራ ሲጀምር አሸንፋለሁ ብሎ የሚሄድ እንጂ እሺ ከሆነም አዎ፣ ድርድርም ከሆነ አዎ፣ ዛሬ እንትን ብለነው ምንድን ነው ስሙ መከላከያ ደምስሰን ነው ምንድን ነው እሱ ለምን ይነገራል? ሲደመሰስ እኮ እናየዋለን። ይሄ ለእኛ ሞራል ውድቀት እንዲሆን፣ ህዝቡ እየሰለቸ እንዲመጣ፣ አይ ፋኖ እንደው በቃ ዝም ብሎ ነው እንዲባል፣ እንዲናቅ፣ ህዝብ ህብረተሰብ እንዲተወው የሚደረግ በጥናት የሚያደርጉት ፕሮፓጋንዳ ነው እና ለዛ ተገዢ ሳንሆን ውስጧን ፈልፍለን ኃይል እኛ ጋ ነው። እኔ ምንም ጥርጥር የለኝም። ሐሰት የሚመስላቸው ልጆች ይመራመሩ፣ እናጥና። ለዛ ፈቃደኞች ነን። ዝም ብሎ በየቀኑ ለዚህ ቅድም ለ consumption የሚሆን ሳይሆን real እነዚህ ጥናቶች አሉ። እውቀት፣ ጥበብ እኛ ውስጥ አለ። ያን ከያዝን ምንም የሚሳነን ነገር የለም በምድር ላይ ብዬ ነው የማምነው። አማራውም አሁንም እስካሁን ድረስ ኢትዮጵያ ያለፉት 50 60 ዓመት ይህ ሁሉ ነገር በአማራው ላይ ሆኖ እስትንፋሳችን መኖር በስደት ያለነውም ውስጥ አገርም ውስጥ ያለው ህዝብ ውሎ መግባቱም ይገርመኛል። አገር ሆና እስካሁን መቀጠሏ። አብይ ገና ማፍረሱን ሳይጀምር ነው የተሸለመው ለማፍረስ ያደርግልናል ብለው ስላሰቡ። ግን እሱ ይፈርሳል እንጂ ኢትዮጵያ አትፈርስም። ፕሮፌሰር አስራት እሱን ነው ያሉት። ኢትዮጵያን ለማፍረስ የሚቅበዘበዙ ሁሉ እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። አሁንም ይሄን እምነት ከያዝን በሚመጣ አዳዲስ ችግሮች እና sideway በተለያየ እንትን ሳንጓዝ አገራችንን ለሌሎች ሳይሰጡብን ጠቅለው ትግላችን እንዳይራዘም ህዝባችን እንዳይጎዳ ሚስጥራዊ በሆነ አሰራር እየሰራን ማሸነፍ የማይቀር ነው። እግዚአብሔር ልጆች ነን። ማሸነፍ በምንም አይነት የማይቀር ነው። ግን አንተ እንደምታደርገው ምንድን ነው እዚህ ሀገር የሚሉት አካፋውን አካፋ ምን የሚለውን የሚመር ነገር የሚናገሩትን ወንድሞቻችንን ማዳመጥ አለብን። ለጊዜው ባይጣፍጥም መድኃኒት ስለሆነ ፋኖ እዚህ ጋ መንገዱን ለቋል ያልን ጊዜ መሰማት ነበረበት። ግን አይ ተው ተው እንዴ ሞራል ነው የሚያስፈልገው ይሄን የሚሉት አጥፊዎቹ ናቸው፣ አስጠፊዎቹ ናቸው። ስለዚህ መራራ የሆነውንም እየቀመስነው ነው። ግን ሁልጊዜ እሱን በጎን አድርገን ወደ ራሳችን ዓላማ፣ ወደ ራሳችን ስልት በምን መንገድ እንጉዳቸው፣ በምን መንገድ እናስወግዳቸው፣ በምን መንገድ እንዳይሳካላቸው እናድርግ እንጂ ጠላትህን የሚገልህን ማብላት ማጠጣት ክርስቶስ ካስተማረው opposite ነው፣ ተቃራኒ ነው። Actually እንደዛ አይደለም። ይህን ሲመታ ይስጥ ማለት ብዙ ትርጉም ያለው ነው። እንደ የኛዎቹ ግን ዝም ብለው ነው። ቤተክርስቲያን ውስጥ መጽዳት አለባት ቤተክርስቲያናችን። አንዱ ትልቅ እሱ ነው። ትምህርት ቤት ያው እንግዲህ መንግስት ሲኖረን ነው ትክክለኛ ትምህርት ቤት የሚመጣው። ፋኖች ምታች ያሉ ይበርቱ። ከውስጣቸው organic የሆነ ከዚህ ተሞክሮ ከዚህ ሁኔታ ተምረው እንደ ወርቅ ነው ከእሳት ተፈትኖ እንደሚወጣ ተፈትኖ የሚወጡት ብዬ እምነት አለኝ እና እግዚአብሔር ይስጥህ። ብዙ አበዛሁብህ እንደው።
አይ በጣም ጥሩ ነው ዶክተር። እንደውም ብንቀጥል ሁሉ ሰዓትሽን ብዬ ነው እንጂ ብንቀጥል ሁሉ ደስታውን አልችለውም። አባቶቻችን አያቶቻችን ነፃ ሕዝብ ታላቅ ሀገር የሚል መርህ አበጅተው ባህል ነድፈው ታሪካችን የሚነግረን አሸናፊነትንም እየፎከረ ጦርነት ውስጥ የሚገባ ባለም ላይ አማራ ብቻ ነው። ይሄ አሸናፊነቱን የሚገልጽ ነው እና አሁን ለምሳሌ የወያኔ ፖለቲከኞች፣ የፖለቲካ ልሂቃን፣ የኦሮሙማ የፖለቲካ ልሂቃን የሚጠሉት የአማራን ፉከራ፣ ሽለላ አይወዱትም። ለማጥፋትና ለማጥላላት ብለው አሁን አዲስ አበባ ላይ ትላልቅ ከተሞች ላይ የፈረንጅ ዘፈን፣ የፈረንጅ የውጭ የባዕዳንን ነገር ነው የሚያስተምሩ ወጣቱን እና ይሄን ለማጥፋት እና አጠቃላይ በአማራ ሕዝብ ስም አመሰግናለሁ ዶክተር። በሌላም ጊዜ በሌላ ጉዳዮች ላይ እንገናኛለን። አመሰግናለሁ ለሰዓትሽ፣ ለጊዜሽ። እንግዲህ አድማጭ ተመልካቾቻችን ይህ በዘመድ ሳተላይት ቴሌቪዥን የሚተላለፈው የፍኖተ አማራ ዝግጅት ነው። ፍኖተ አማራን በፍኖተ አማራ ዩቲዩብ ቻናል እና በዘመድ ሳተላይት ቲቪ ትከታተላላችሁ። በዛ ማየት የማትችሉ በዩቲዩብ ማየት ይቻላል። እንግዲህ ዶክተር አበባ ለጊዜሽ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በርታ፣ አንተም በርታ እና የአንተ አይነት ልጆች ይብዙልን። እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ ዶክተር አበባ።